እንግዲህ እየተማርን ያለነው ስለ መጨረሻው ዘመን ትምህርት ነው እና የመጨረሻው ዘመን ትምህርት ስንማር የወሰድኩት ክፍል ራእይ ነው። ከ6 በኋላ ያለው ሀሳብ ልክ ለዮሐንስ ጌታ እንዳለው ከአሁን በኋላ ስለሚሆን ጻፍ ስላለው ከዛም ጊዜ ጀምሮ ያለው ነገር የመጨረሻውን ዘመን ትምህርት ነው የምናየው። እና የራእይ ምዕራፍ 2 እና 3 ያው በጊዜው ለነበሩት ቤተክርስቲያኖች የተጻፈ ነው። ከምዕራፍ 4 በኋላ ያለው ሀሳብ ግን ከዚህ በኋላ ሊሆን ብሎ ያለው ነገር ጌታ የተናገረው ሀሳብ ነው እያየን የመጣ ነው። እና ባለፈው ሁለቱ ሳምንት ያየነው ባጭሩ ምንድን ነው? ኢየሱስ ክርስቶስ በምድር ላይ ያለው ነገር ጨርሶ ከሞት ከተነሳ በኋላና ወደ ሰማይ ካረገ ሲያርግ ያደረገው ነገር ምንድን ነው? በእግዚአብሔር እጅ የተጻፈ አንድ መጽሐፍ ነበረ ይላል። በሰባት ማህተም የተመታ፣ እሱ ተቀበለና መፍታት ጀመረ። ይሄ መጽሐፍ ምንድን ነው አለ? ኢየሱስ ክርስቶስ ካረገ በኋላ ከሱ እርገት ጀምሮ እግዚአብሔር ያሰበው ሀሳብ፣ ያቀደው እቅድ ለዚህ ፍጥረት፣ በዚህ ዓለም ውስጥ ስለሚሆን ነገር እያንዳንዱ ነገር እግዚአብሔር ያስቀመጠው የእግዚአብሔር እቅድ እንደሆነ በሰባት ማህተም የተዘጋ እንደሆነ ተነጋግረናል። ስለዚህ እነዛ እየተፈጸሙ ያሉት ነገሮች ናቸው። እግዚአብሔር እንደተናገረው ቃሉ ይሆናል፣ ይፈጸማል። እግዚአብሔር ይመስገን። ስለዚህ ኢየሱስ ካረገ ጀምሮ እስካሁን እስካለንበት እስከ 2000 ዓመት ድረስ ያለው ታሪክ ዝም ብሎ የሚሆን ታሪክ አይደለም። በእግዚአብሔር አጀንዳ እየሆነ ያለ። እግዚአብሔር ይመስገን። እኛም የተወለድነው በእግዚአብሔር አጀንዳ ነው። ተራ ዝም ብሎ የመጣ ሰው የለም። እውነት ውሸት አይደል? በየትም መንገድ እንምጣ፣ በፈለገው ነገር እንገኝ፣ እግዚአብሔር ይመስገን የመጣ ነው በእግዚአብሔር ፕላን። እዚህም የተቀመጥነው የእግዚአብሔር ፕላን ስለሆነ እና ዝም ብሎ የሚሆን ነገር የለም። እግዚአብሔር ይመስገን። እና በዚህ 2000 ዓመት ታሪክ የሆነው ምንድን ነው አለ? እነዛ የመጀመሪያው ማተም፣ ጌታ ኢየሱስ ክርስቶስ የመጀመሪያውን ነገር ሲከፍተው፣ ማተሙን ሲከፍተው የታዩት አራቱ ፈረሶች ናቸው። በአራቱ ፈረሶች ላይ ያለው የእግዚአብሔር ሀሳብ ምንድን ነው? የዚህ ያለፈውን የ2000 ዓመት ታሪክ የሚያሳይ ነው አለ። ዋናው ቀዳሚ የሆነና እያሸነፈ ድል እየነሳ የሄደው የእግዚአብሔር ሀሳብ ምንድን ነው አለ? ወንጌል ነው። ወንጌል ስለ ልጁ ነው። እግዚአብሔር ይመስገን። ኢየሱስ ካረገበት ጊዜ፣ መንፈስ ቅዱስ ከወረደበት ጊዜ ጀምሮ እስከ ዛሬ ድረስ ወንጌል እያደረገ ነው፣ እያሸነፈ፣ እየሰራ፣ የእግዚአብሔር አጀንዳ እያስፈጸመ ያለ እሱ ነው። እግዚአብሔር ይመስገን። አብሮ ተከትሎ የሚመጡ ብዙ ደስ የማይሉ ነገሮች አሉ አለ። እነሱ ግን ለወንጌል ስራ የሚያግዙ ናቸዋል። እግዚአብሔር ይመስገን። ከዛ ባለፈው ሳምንት ያየነው አምስተኛው ማህተም ሲከፈት የታየው ምንድን ነው? ከመሰዊያ በታች አይደል ነፍሳቸው የተገደሉ ሰዎች፣ መስዋዕት ሆነው የሄዱትን ሰዎች አየን እና እግዚአብሔር እንዲበቀልላቸው ሲጮሁ እንመለከታለን። ምክንያቱም ወንጌል ባለበት ቦታ ሁሉ ስለ ወንጌል የሚከፈል ምን አለ? ዋጋ። ይሄ ደግሞ በአንደኛው century ብቻ ሳይሆን ዛሬ ምን ይሆናል? ሰዎች ምን ቅድም ስትጸልይ ነበር። በየምድሩ በየቦታው ስለ ወንጌል ምን ይደረጋል? ዋጋ ይከፈላል። እግዚአብሔር ይመስገን። እንግዲህ ጌታ እኛ ረድቶናል። ዛሬ በሰላም ያለ ነው አይደል? ነገ ምን እንደሚሆን ባናውቅም ማለት ነው። ጌታ ይመስገን። ግን ጌታ የሰጠንን ጊዜ መጠቀም ነው። ነገ የሚሆነው ነገር የሚያውቅ እግዚአብሔር ነው። So ከዛ እግዚአብሔር አንድ ነገር ተናገራቸው። እንደናንተ የሚገደሉ ጥቂት ወንድሞቻችሁ ስላሉ ለጥቂት ጊዜ ምን አድርጉ? እረፉ ተባሉ አይደለም? ነጭ ልብስ ተሰጣቸው ይላል። እነዚህ ይገደላሉ የተባሉት ያው በታላቁ መከራ የሚሰዉ ቅዱሳን እንደሆኑ ወይም ሰዎች እንደሆኑ አይተናል። እግዚአብሔር ይመስገን። ስለዚህ ከዚህ ከስድስተኛው ራእይ ምዕራፍ 6፣ ስድስተኛው ምዕራፍ ጀምሮ የምታዩት ሀሳብ ምንድን ነው? እግዚአብሔር በምድር ላይ መበቀል ሲጀምር፣ መፍረድ ሲጀምር እዚህ ምድር ላይ ምን እንደሚሆን የሚያሳይ ክፍል ነው። እግዚአብሔር ይመስገን። እና እሱን ጌታ ምን ብሎ ጠርቶታል? ታላቁ መከራ፣ Great Tribulation የሚባለው ማለት ነው ብሎ ጠርቶታል። እና እቺ ምድር የሚጠብቃት face የምታደርገው ምን አለ? ታላቁ መከራ። ብዙ ጊዜ አርማጌዶን ሲባል ሰምታችኋል አይደል? አርማጌዶን የመጨረሻው ጦርነት ነው። ታላቁ መከራ አይደለም። አርማጌዶን የታላቁ መከራ መዝጊያ ነው። እና እቺ ምድር አሁን ከፊታችን face የምታደርገው ነገር ምንድን ነው? ታላቁ መከራ። Okay፣ ዛሬ የምናየው ስለ ታላቁ መከራ ከዚሁ ሀሳብ ማለት ነው። እና ይህ ታላቁ መከራ ምንድን ነው? ታላቁ መከራ ምንድን ነው? ለምንድን ነው የምንማረው? የእግዚአብሔር ቃል ውስጥ ስላለ ገብቷችኋል። እግዚአብሔር ያስቀመጠው ሀሳብ ስለሆነ በዚህ ሀሳብ ራሳችንን በእውቀት መያዝ አስፈላጊ ነው። ለእኛ ለሌሎቹ ምን የምናደርግበት ነው፣ የምንጠቅምበት ሀሳብ ስለሆነ ማለት ነው። እግዚአብሔር ይመስገን። ስለዚህ ይህን ሀሳብ ከተወሰኑ ክፍሎች ጋር ሄደን ለማየት እንሞክራለን። ስለዚህ ታላቁ መከራ ምን ማለት ነው? 7 ዓመት የመከራ ዘመን እንዳለ ይናገራል። ለምን እንደዛ እንደተባለ አሳያችኋለሁ። ከምን እንደተነሳ ግን ቃሉ በራሱ ተርጉምላችሁ ታላቁ መከራ ነው ይላል። ታላቁ ማለት ራሱ ያከብደዋል። ቃሉ ያከብደዋል። መከራው ራሱ ታላቅ ካደረጋችሁ መከራው ራሱ መከራ ነው። ታላቅ ሲጨመርበት ደግሞ እና ጌታ ነው ይሄን ቃል የተናገረው መጀመሪያ። እና ታላቁ መከራ tribulation የሚለው ቃል እንግዲህ የኛ አማርኛ ደስ ነው የሚለው፣ አንድ ነው በቃ Simple መከራ፣ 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 መከራ። የትኛው መከራ? እንግሊዝኛው እንደዛ አይደለም። ቃሉ ይለያያል። ለተለያየ አይነት መከራ የተለያየ አይነት ስም የሚሰጠው እና ይሄ tribulation የሚለው originally በተጻፈበት ቃል ትርጉሙ ምን ማለት መሰላችሁ? ምን ማለት መሰላችሁ? Tribulation የሚለው ቃል ቃል በቃል ትርጉሙ አንድን ነገር በጥርስ መቅደድ ማለት ነው። ወረቀት ወይም ጨርቅ በጥርስ ቀዳችሁ ታውቃላችሁ? አረ physically, literally ትርጉሙ መከራ ማለት ይሄ የዚህኛው መከራ የተጠቀመበት መከራ አንድን ነገር በጥርስ መቅደድ ወይም መቦጨቅ ማለት ነው። እንዲያውም በእንግሊዝኛው የጻፍኳቸው ቃሎች አሉ። ምን ይለዋል? To crush, press together ወይም to break የሚል ቃል ተጠቀመ። ከባድ ነው። እንትኑ ሳይጨመርበት፣ ታላቅ የሚለው ሳይጨመርበት በራሱ ቃሉ ከባድ ነው። ለዚህ መከራ የተሰጠው ስም ለሌሎቹ መከራ እንደተሰጠው አይነት ስም አይደለም። ይህ የሚያሳየው ምንድን ነው? ለየት ያለ መከራ። ለምን ለየት እንዳለ እናየዋለን። ስለዚህ ቀላል አይደለም። ሰውን በዚህ መከራ ውስጥ ሲያልፍ የሚያልፈውና face የሚያደርገው ነገር በጣም በጣም ኃይለኛ ነገር ነው። አንድ የታወቁ ሰባኪ ሲናገሩ ይህን ቃል ሲፈቱት olive ን ታውቃላችሁ? Olive ፍሬ ዘይት ይወጣዋል። ሲጨመቅ ፕሬስ ሲደረግ ዘይት እንዲያወጣ ማለት ነው። ያ process ነው የቃል እና ከባድ ነው አይደል? ከባድ ነው። እግዚአብሔር ይመስገን። እና ግን ያው ይሄ ቃል ሶስት ጊዜ በአዲስ ኪዳን ሶስት ጊዜ ብቻ የምታገኙት great ታላቁ መከራ የሚለው በዚህ ቃል የተጠቀሰው ሶስት ክፍል ነው። አንደኛው ጌታ ኢየሱስ ራሱ የተናገረው ማቴዎስ 24 ላይ ያለው ቃል ቁጥር 21 ላይ፣ ሁለተኛው ራእይ ምዕራፍ 2 ቁጥር 22 ላይ ስለ ትያጥሮን ቤተክርስቲያን ያቺ ኤልዛቤልን አይደል ከእሷ ጋር ያሉ ሰዎች ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ ይላል። እሱ ቃል ይሄ ነው። እንደገና ራእይ ምዕራፍ 17 ምዕራፍ 7 14 ላይ ከሽማግሌዎቹ አንዱ አለ እነዚህ እነማን ናቸው ብሎ ሲጠይቀው ለዮሐንስ በራእይ እነዚህ ከየት የመጡ ናቸው? ከታላቁ መከራ። እነዚህ ሶስት ቃል ናቸው ለዚህ ቃል የተጠቀሙበት እና ከባድ ነገር እንደሆነ እንመለከታለን። Okay፣ ታላቅ መከራ፣ መከራ ደስ የሚል አይደለም። ግን ዓላማው ምንድን ነው? ሁሉ ጊዜ መከራ አለ። የዚህኛው specific የዚህኛው የታላቁ መከራ በመጨረሻው ዘመን የሚሆነው ዓላማው ለምንድን ነው? እግዚአብሔር መቼም መከራ ይደሰታል አይደሰትም? ግን purpose ኡ ምንድን ነው? ዓላማው ምንድን ነው? የመከራው ዓላማ ሲባል ሁለት ነገር ይሄን ያዙ። አንደኛው ለእስራኤል ሕዝብ በስጋ የተመረጠ የእግዚአብሔር ሕዝብ የሆነ እስራኤል ይባላል አይደል? እና ኢየሱስን ምን ያደረገ reject አድርጎ ኢየሱስን የሰቀለ ሕዝብ አለ። ግን እግዚአብሔር ለእነሱ ከገባው እግዚአብሔር አይለወጥም ማለት እኔ አልለወጥም ያለ እግዚአብሔር ለእነሱ የገባው ተስፋ ስለማይለወጥ እነሱ ከተኙበት ድንዛዜ፣ ምክንያቱም የእነሱ መደንዘዝ ነው እኛ ዳንበት አይደል? በእነሱ ድንዛዜ እኛ ለአሕዛብ መዳን ሆነ እና ይነቃሉ። እስራኤል ሁሉ ይድናል ተብሎ ተጽፏል። ስለዚህ እግዚአብሔር የእሱ የሆነውን ሕዝብ ለማንቃት ለመመለስ ይህ መከራ ይጠቀማል። Purpose ኡ መጀመሪያ እስራኤልን ወደ ማን መመለስ ነው? ወደ እግዚአብሔር መመለስ ነው። አንድ ሁለት ቃል ላንብብላችሁ እዚህ ጋር። ለምሳሌ ሕዝቅኤል 20:33 ላይ እንደዚህ የሚል ቃል አለ። ሕዝቅኤል 20:33 ላይ እኔ ሕያው ነኝና በበረታች እጅና በተዘረጋች ክንድ በፈሰሰችም መዓት እነግስባችኋለሁ ይላል ጌታ እግዚአብሔር። ይሄ ለእነሱ የተነገረው ትንቢት ነው። አሁን ስሙ የሚለው በበረታች እጅና በተዘረጋች ክንድ። ይህን ቃል ለምን ጊዜ ተጠቅሞታል? ለምሳሌ ከፈርዖን እጅ ሲያወጣቸው አለ በተዘረጋ ክንድ ምናምን ብሏቸዋል። አሁን ሲመልሳቸው ከሄዱበት ከጠፉበት ቦታ ሲመልሳቸው አሁን ስለ እግዚአብሔር ነገር መስማት አይፈልጉም። ስለ ኢየሱስ መስማት አይፈልጉም። Already ኢየሱስ reject አድርጎታል። እንዲመለሱ ግን እግዚአብሔር ምን አለ? በተዘረጋች ክንድ፣ በበረታች እጅና በተዘረጋች ክንድ ብቻ አይደለም፣ በፈሰሰችም መዓት፣ መዓትም አደርግባቸዋለሁ አፈስባቸዋለሁ ይላቸዋል። እና ኤርምያስ 30 ቁጥር 7 ላይ ደግሞ እንደዚህ የሚል ቃል አለ። ወዮ ያ ቀን ታላቅ ነውና እርሱን የሚመስል የለም፣ ያ የያዕቆብ መከራ ዘመን ነው ተብሎ፣ ይሄ ታላቁ መከራ የያዕቆብ የመከራ ዘመንም ተብሎ ተጠርቷል። ሌላ ስሙ ማለት ነው። በሌላ ቦታ ደግሞ የሚያስፈራው የእግዚአብሔር ቀን ተብሎ ተጠቅሷል። ስለዚህ ዋናው ዓላማው የዚህ መከራ መጀመሪያ ማንን target ያደረገ ነው? እስራኤልን target ያደረገ ነው። ለምን? ለእነሱ የተዘጋጀ የመታደስ ዘመን አለ። ኢየሱስ ንጉሳቸው ሆኖ በዚህ ምድር ላይ እግዚአብሔርን እያከበሩ እያገለገሉ የሚኖሩበት ዘመን አለ። ያ ዘመን የ restoration ዘመን ስላለ ወደዚህ ዘመን እነሱን ለማምጣት ምን ያስፈልጋል? ይህን መከራ እግዚአብሔር ይጠቀማል። በዚህ መከራ አልፎ ያድናቸዋል። እና ዘካርያስ ምዕራፍ 13 ላይ እንደሚናገረው ሁለት ሶስተኛው ተቆርጦ ይሞታሉ ይልና አንድ ሶስተኛውን እግዚአብሔር በእሳት አሳልፎ እንደሚመለሳቸው ይናገራል። እና ከእስራኤል ውስጥ even two third ኡ ሰው ይሞታል። አንደኛው ሰው ብቻ እግዚአብሔር በዚህ መከራ ውስጥ አልፎ እንደሚድን እግዚአብሔር ቃል ያስቀምጠዋል። እግዚአብሔር ይመስገን። ስለዚህ አንደኛው target ኡ ማን ነው?
እስራኤል ላይ። ሁለተኛው target፣ የዚህ መከራው target በምድር ላይ ስለተሰራው ግፍ ማለት ነው። ባለፈው ጸልዩ እነዛ ሰማዕታቶች አለ፣ ጌታ ደማችንን መቼ ነው የምትበቀለው አሉት። እና ጌታ ጊዜው ደርሶ ጽዋው ሞልቶ ሲፈስ እግዚአብሔር በምድርና በነዋሪዎቹ ላይ ከአቤል ዘመን ጀምሮ ስለተሰራው፣ በቅዱሳን ላይ ስለተሰራው ግፍ እግዚአብሔር ምን የሚያደርግበት ነው? የሚበቀልበት ጊዜ ነው። ሉቃስ 21 ላይ ቃል በቃል ይህ የበቀል ጊዜ ነው የሚል ቃል ተጠቅሟል። እና እግዚአብሔር የሚበቀልበት ጊዜ ነው ይመስላል። ዛሬ ሰው በእግዚአብሔር ላይ ሲያሾፍ፣ እግዚአብሔርን ሲሰድብ አይደል? ምንም ማይሆን ይመስላል። አይደለም። እግዚአብሔር ዛሬ ምሕረት ስለሆነ፣ ስለሚራራ፣ ሰው ይመለሳል ብሎ ቸርነቱ ሰፊ ስለሆነ እንጂ ሲጀምር እግዚአብሔር ምን ያደርጋል? ኃይለኛ ነገር አምጥቶ በምድር ያለውን ነገር ይበቀላል፣ ክፉ ነገር ያስወግዳል። እግዚአብሔር ይመስገን። እና ክፉ ነገር ሁሌ አብሮ የሚቀጥል አይደለም። ቀን አለ፣ ምን ያደርጋል? የሚቆምበት ቀን አለ። እግዚአብሔር ይመስገን። ለዚህ ነው ሰባተኛው መልአክ በነፋ ጊዜ በሰማይ ግማሽ ሰዓት ያህል ምን ሆነ ይላል። ለምንድን ነው ጸጥታ የሆነው? ጸጥታ ሆነ ማለት እኮ ምንም ነገር ነው ጸጥ ያለው። ምክንያቱም ዘመን shift አደረገ። እግዚአብሔር ከሚታገስበት፣ tolerate ከሚያደርግበት ነገር ቀየረ ነገሩ። ከዚህ በኋላ ምን ሆነ? የፍርድ ጊዜ ስለመጣ ነው። እና ሁለተኛው እግዚአብሔር በምድር ላይ ፍርድን ያካሂዳል። ለዚህ ነው ራእይ ምዕራፍ 16 መጨረሻ አካባቢ የሚለውን ቃል ላንብብላችሁ። ሶስተኛው ጽዋ ሲፈስ መልአኩ ያለውን ላንብብላችሁ። ራእይ ምዕራፍ 16 ቁጥር 4 ጀምሮ ያለውን ሀሳብ ስታዩት እንደዚህ ይላል። ሶስተኛውም ጽዋውን በወንዞችና በውሃ ምንጮች ውስጥ አፈሰሰ፣ እነርሱም ደም ሆኑ ካለ በኋላ የውሃው መልአክ አሁን ስሙ ያለው፣ ያለና የከበረ ጌታ ሆይ፣ ቅዱስ ሆይ፣ እንዲህ ስለፈረድክ ጻድቅ ነህ፣ የቅዱሳንና የነቢያትን ደም ስላፈሰሱ ደምን ደግሞ አጠጥተሃቸዋል፣ የሚገባቸው ነውና ብሎ ሲናገር ሰማሁ። ከመሠዊያው አዎን ሁሉን የምትገዛ ጌታ አምላካችን ሆይ ፍርዶችህ እውነትና ጽድቅ ናቸው ብሎ ሲናገር ሰማሁ። እግዚአብሔር ይመስገን። እግዚአብሔር ይፈርዳል፣ በትክክል ይፈርዳል። ዛሬ ሰው የማይፈርድ መስሎት እግዚአብሔር ላይ ምንድን ነው እግዚአብሔር ላይ ያላግጣል አይደል? ያሾፋል ሰው። አይደለም። እግዚአብሔር ቀኑ ዛሬ ታጋሽ ስለሆነ እንጂ ሲገለጥ እግዚአብሔር የሚያጠፋ እሳት ነው የሚል ቃልም አለ አይደል? ምሕረቱ ስለበዛ ነው ዛሬ እግዚአብሔር ዝም ያለው። እና የዚህ የታላቁ መከራ ጊዜ ሁለተኛው ዓላማ እግዚአብሔር በምድር ላይ እስከ ዛሬ ድረስ ስለተሰራው፣ በተለይ በቅዱሳን ላይ ስለተሰራው ግፍ እግዚአብሔር ዋጋ የሚከፍልበት ጊዜ ነው። እግዚአብሔር ይመስገን። እግዚአብሔር እንደተናገረው ስለሚያደርግ ማለት ነው። ጌታ ይመስገን። Okay፣ ታላቁ መከራ መቼ ነው የሚሆነው እና ምን ያህል ጊዜ ነው የሚቆየው? ታላቁ መከራ መቼ ነው የሚሆነው? ምን ያህል ጊዜ ነው የሚቆየው? እንግዲህ ይሄን መገመት አያስፈልግም። ጌታ ራሱ ስለተናገረ ቃሉ የሚለውን ሄደን ማየት እንችላለን። ማቴዎስ ወንጌል ምዕራፍ 24 ቁጥር 15 እና 21 ላይ እንመለከታለን። ማቴዎስ ወንጌል ምዕራፍ 24 ቁጥር 15 እንደዚህ ይላል አይደል? እንግዲህ በማን እንደተባለ በነቢዩ ዳንኤል የተባለውን የጥፋትን ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢ ምን ያደርጋል? ያስተውል አለ። ጌታ ሲናገር ይሄ ስለ መጨረሻው ጊዜ ሲናገር፣ ስለ መምጣቱ፣ ስለ መጨረሻው ዘመን ሲናገር እንግዲህ አለ በነቢዩ በዳንኤል የተባለውን የጥፋትን ርኩሰት በተቀደሰው ስፍራ፣ በተቀደሰው ደግሞ በቤተ መቅደስ ውስጥ ማለት ነው፣ ስታዩ አለ አንባቢ ምን ያደርግ? ያስተውልና ቀጥሎ የሚናገረው ነገር ሀሳብ እንግዲህ አለ በይሁዳ ያሉት ወዴት ይሽሹ አለ? ወደ ተራሮች ይሽሹ። እንዲያውም አለ በሰገነት ያለ አለ ልብሱን ሊወስድ፣ እንግዲህ ምን ያህል ክናፕ እንደሆነ፣ ምን ያህል አጣዳፊ እንደሆነ ትመለከታላችሁ። ለዚህ ነው ሰላምና ደህንነት ነው ሲሉ አለ ሉቃስ አይደል 21 ላይ ሰላምና ደህንነት ሲሉ ምጥ እርጉዝን ምጥ እንደሚይዛት ድንገት በጥፋት፣ እውነት ነው። ሰው ሳያስበው ለመዘጋጀት እንኳ ጊዜ አያገኝም ነው ሀሳቡ። እና ድንገት የሚሆን ነገር እንደሆነ እዚህ ክፍል ላይ ይናገራልና የነቢዩን ዳንኤል ጌታ ይጠቅስና ቁጥር 21 እና 22 የሚለውን ተመልከቱ። 21 እና 22 ላይ ደግሞ ምን ይላል? በዚያን ጊዜ ይላል አይደል? ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ምን ይሆናል? ታላቅ መከራ ይሆናል። እነዚያ ቀኖች ባያጥሩ ሥጋ የለበሰ ሁሉ ባልዳነ ነበር። ነገር ግን እነዚያ ቀኖች ስለተመረጡ ሰዎች ያጥራሉ አለ። እዚህ ጋር ሁለት ነገር ነው የምናየው። ጌታ መከራው እንደሚመጣ ተናገረ። ይሄ መከራ ከዚህ በፊት ሆኖ አያውቅም። መከራ መዓት ሆኗል። የዚህ አይነት መከራ ግን ከዚህ በፊት ሆኖ አያውቅም፣ ወደፊትም አይሆንም አለና ቀኖቹ ስንት ናቸው አለ? አጭር ናቸው። እንዲያውም ባያጥር ኖሮ ስጋ የለበሰ ምን አያደርግም? አይድንም አለና ስለተመረጡ ሰዎች ነው ቀኑ ያጠረው አለ። ስለዚህ ጌታ አንድ information ይነግረናል። ታላቁ መከራ ጊዜው አጭር ነው ያለው። ምን ያህል ይፈጃል ምናምን አልተናገረም። 7 ነው፣ 10፣ 12 አላለም ጌታ። ቀኖቹ ምንድን ናቸው? አጭር ናቸው ብቻ ነው። ያጠረበት ምክንያት ቢረዝም ስጋ የለበሰ ምን አይሆንም? አይተርፍም ነው ሀሳቡ። ስለዚህ አንደኛ ከጌታ ሀሳብ የምንረዳው ጊዜው አጭር መሆኑን ነው። ሁለተኛ ግን ጌታ ስለ መከራው ሲያነሳ የተናገረው ያነሳው መቼ እንደሚጀምር ነው የተናገረው። መቼ ነው የተጀመረው ሲል የጥፋት ርኩሰት የት ሲሆን? ቤተ መቅደሱ ሲሆን በቃ ነገሩን ያደርጋል ስለሚጀምር ሽሹ የሚል ሀሳብ ይሰጣቸዋል። ስለዚህ ዳንኤልን ስለጠቀሰው ዳንኤል ስለዚህ ቀን የተናገረው ነገር ሄዶ ማየት አስፈላጊ ነው። Okay፣ ዳንኤል ምዕራፍ 9 እንሄድና፣ ዳንኤል ምዕራፍ 9 እንሄድና ከ24 እስከ 27 ያለ ሀሳብ አለ። እሱን ሄደን እንመለከታለን። ቁጥር 24 እንደዚህ ይላል፣ አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለምን ጽድቅ ያግባ፣ ራእይና ትንቢትን ያትም፣ ቅድስተ ቅዱሳንም ይቀባ ዘንድ በሕዝብህና፣ ሕዝብ የሚለው የእስራኤል ሕዝብ ነው አይደል? በሕዝብህና በቅድስተ ከተማ፣ ቅድስቱ ከተማ ማለት ኢየሩሳሌም፣ 70 ሱባኤ ተቀጥሯል ይላል። Okay፣ 70 ሱባኤ። ስለዚህ ይናገራል እዛ ላይ መሲሁ መጥቶ እስከሚገደልበት ጊዜ ያለው 69 ሱባኤ ነው ይላል። ያው ለማሳጠር እንትን ለማለት 69 ሱባኤ ነው ይላል። መሲሁ እስከሚገደል ጠቅላላ የተቀጠረው ስንት ነው? 70 ሱባኤ። 70 ሱባኤ የተቀጠረው ምንድን ነው? ከ70 ሱባኤ በኋላ የእስራኤል restoration፣ አመፃ እዚህ ጋር ተናገሩ። እነዚህ ስድስት ነገሮች ይፈጸማሉ። ቀጥቷል። አመፃ ይፈጸማል፣ ኃጢአት ይሰረያል፣ የዘላለም ጽድቅ ይገባል። በቃ እስራኤል restore ትደረጋለች ነው ሀሳቡ። ለዛ 70 ሱባኤ ተቀጥሯል። በ70 ሱባኤ ላይ ግን እስከ በ69ኛው ሱባኤ መሲሁ ይገደላል አለ። መሲሁ ከተገደለ በኋላ 70ኛው ሱባኤ አንድ ሱባኤ ነው የሚቀረው። አንድ ሱባኤ 7 ዓመት ማለት ነው። እቺ 7 ዓመት ገና አልተፈጸመችም። ምክንያቱም ኢየሱስ ከተገደለ 2000 ዓመት አልፎታል። እቺ 70ኛው ሱባኤ አልጀመረችም። ስትጀምር፣ ሱባኤ ስትጀምር ስንት ዓመት ነው ያለችው የቀረችው? አንድ ሱባኤ ነው ያልተፈጸመችው፣ 7 ዓመት ነው የምትቀረው። ስለዚህ በዚህ 7 ዓመት ውስጥ የሚሆነውን ነገር ነው ዳንኤል የተናገረው። አሁን ቁጥር 27ን ተመልከቱ። ቁጥር 27 እርሱ የሚለው የሚመጣውን መሪ አለቃ ነው፣ Antichrist ኡ ነው። እርሱ ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። ለስንት ሱባኤ? አንድ ሱባኤ ማለት 7 ዓመት ነው። በሱባኤም እኩሌታ፣ እኩሌታ ማለት ምን ማለት ነው? ግማሽ ማለት ነው። ስለዚህ የሰባቱ ዓመት ግማሽ ስንት ነው? 3 ዓመት ተኩል። ይሄ እንዳትረሱ። በሰባዩ እኩሌታ መስዋዕቱንና ቁርባኑን ያደርጋል፣ ያስቀራል። በርኩሰትም ጫፍ ላይ አጥፊው ይመጣል። እስከ ተቀጠረው ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል። Okay፣ ጌታ ምን አለ? በነቢዩ በዳንኤል እንደተጻፈው የጥፋት ርኩሰት በቤተ መቅደስ ተቀምጦ ስታዩ አይደል አስተውሉ አለ። ዳንኤል ሲናገር ምን አለ? ይሄ የመጨረሻው 7 ዓመት አለ ለሁለት ከፈለ። እኩሌታው አለ። በእኩሌታው ላይ ይሄ Antichrist ኡ ከእነሱ ጋር የገባውን promise ለ7 ዓመት የገባው ከማን ጋር የሚገባው? ከብዙዎች ጋር ጽኑ ቃል ኪዳን ያደርጋል ይላል Antichrist ኡ። ለምንድን ነው የሚያደርገው? ከብዙዎች ጋር የሚለው ከእስራኤል ጋር ብቻ አይደለም። ለምን መሰላችሁ? እዚህ ጋር እንደሚናገረው መቅደስ መስዋዕቱንና ቁርባኑን ያስቀራል ነው የሚለው። እንደገና ደግሞ በተቀደሰው መቅደስ ላይ የጥፋት ርኩሰቱ ይቀመጣል ማለት መቅደሱ ራሱ አለ፣ ይሰራል። አሁን መቅደስ አላቸው? የላቸውም። ስለዚህ መቅደሱ ይሰራል፣ መስዋዕት ያቀርባሉ፣ ቁርባን ያቀርባሉ፣ እንደለመዱት እግዚአብሔርን ያመልካሉ። እንዴት ነው የሚያደርጉት ስትሉ ይሄ ሰውዬ ከብዙ ሰዎች ጋር አድርጓል፣ ኪዳን አድርጓል። ከሚጠሏቸው፣ እስራኤል ከሚጠሏቸው ካሉ ከዙሪያ አገሮች ሁሉ ጋር ስምምነት አድርጓል። በስምምነቱ መሰረት እስራኤል መቅደሷን ትሰራለች። አንድ እንደተለመደው እግዚአብሔርን ታመልካለች። ስለዚህ ይሄ ሰውዬ ሀሳቡን ከመቀየሩ በፊት ያለው ጊዜ የሰላም ጊዜ ነው። ለእነሱ በጣም ወዳጅ ነው። የሚፈልጉትን ነገር ሁሉ ያደርግላቸዋል። ስለዚህ እግዚአብሔርን እንደወደዱት እንደቀደመው ዘመን እግዚአብሔርን ያመልካሉ። ልክ 3 ዓመት ተኩል ላይ ሀሳቡን ያደርጋል፣ ይቀይራል። ለምን እንደቀየረ በሌላ ትምህርት እናየዋለን። ግን ሀሳቡን ይቀይርና መስዋዕቱንና ቁርባኑን ያደርጋል፣ ያስቀርና ከዛ በኋላ በቤተ መቅደስ ውስጥ የራሱን ምልክት አስቀምጦ ወይም ምስል አስቀምጦ እኔ እግዚአብሔር ብሎ ነው የሚቀምጠው፣ ለእርሱ እንዲሰግዱ ያደርጋል። ያኔ ነው የሚነቁት። ለካ ይሄኛው እኛ የምንጠብቀው አይደለም ብሎ የሚነቁት ያኔ ነው። ስለዚህ ከዳንኤል የምናየው ነገር ምንድን ነው? ሰባቱ ዓመት ለስንት የተከፈለ ነው? ለሁለት የተከፈለ ነው። ሰባቱ ዓመት የመከራ ጊዜ አይደለም። የመጀመሪያው 3 ዓመት ተኩል የምን ጊዜ ነው? የሰላም ጊዜ፣ የስምምነት ጊዜ፣ እግዚአብሔርን የሚያመልኩበት እንደቀደመው ቤተ መቅደሳቸው እንኳን የሚሰራበት ጊዜ ነው። ልክ ሀሳብ ቀይሮ ግን በቤተ መቅደስ ውስጥ አሁን የለም፣ በሚሰራው ቤተ መቅደስ ውስጥ ግን ምስሉን ያስቀምጥና ለእርሱ እንዲሰግዱት ጥፋት በቃ በተቀደሰ ቦታ ላይ የጥፋት ርኩሰት ይቀመጣል። ጌታ ያነሳው አለ። ስለዚህ ያን ጊዜ አለ ጌታ ምን አድርጓል? አስተውሉና መሸሽ ካለባችሁ ምን አድርጉ ነው? ሽሹ። ስለዚህ 7 ዓመት የሚባል ዝም ብሎ ጀነራል ነው፣ ዝም ብሎ ስለተመለመለ ነው እንጂ 7 ዓመት የመጣው ከዚህ ሌላ ሀሳብ ነው። ስለዚህ 7 ዓመት ማለት የመጨረሻው 70ኛው ሱባኤ 7 ዓመት ነው። ግን ሰባቱን ዓመት ሙሉ የመከራ ዘመን ነው። ሰውየው ወይም Antichrist ኡ ሀሳቡን የሚቀይረው መቼ ነው? ክፉ ሰው የሚሆነው መሀል ላይ ነው። ልክ እኩሌታው ላይ ነው። እኩሌታው ላይ ሲቀየር ይመጣል። እስከ መጨረሻው ድረስ ጥፋት ተቀጥሯል ይላል። ያው ያጠፋቸዋል። ስለዚህ ስንት ዓመት ነው የሚሆነው እኩሌታው? 3 ዓመት ነው። ትስማማላችሁ በዚህ? ስለዚህ traditional ዝም ብሎ ሲባል ሰባት ይባላል እንጂ ሰባት አይደለም፣ 3 ዓመት ተኩል ነው ትክክለኛው መከራ። ጌታ የተናገረው እሱ ነው። የሚጀምረው ራሱ ልክ የጥፋት ርኩሰት በቤተ መቅደሱ ሲቀመጥ ነው ነገሩ የሚጀምረው። ጌታ የተናገረው እንደዛ ነው። ታላቅ መከራ ይሆናል ያለው። እግዚአብሔር ይመስገን። ስለዚህ 3 ዓመት ተኩል ነው። ለዚህ ራእይ ራሱ በትክክለኛ ራእይ እንዲያውም detail ነው የሚነግረን። በቀን፣ በወር፣ በዓመት አድርጎ ያስቀምጠዋል። 3 ዓመት ተኩል አለ አይደል? ማን ያለ? ዳንኤል አይደል? ራእይ ላይ ተመልከቱ። ራእይ ምዕራፍ 12 ተመልከቱ፣ ቁጥር 5 እና 6። አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች። ልጇም ወደ እግዚአብሔር ዙፋን ተነጠቀ። ሴቲቱ ስንት ጊዜ? 1260 ቀን በዚያ እንዲመግቡት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። አያችሁ፣ ልጁን በወለደች ጊዜ ልጁ ወዲያው ምን ሆነ ይላል? ተነጠቀ። ልክ ሲነጠቅ ሴቲቱ ለስንት ቀን ይላል? ለ1260 ቀን ሸሸች ይላል። ተዘጋጅቶላት ወደ ነበረው ወደ በረሃ ምን አደረገች? ሸሸች። ምክንያቱም ያሸሻት ነገር ምንድን ነው? መከራው ስለመጣ ግዴታ ምን ማድረግ አለባት? መሸሽ አለባት። የሸሸችው ለስንት ጊዜ ነው? ለ1260 ቀን። ምን ማለት ነው? 1260 ቀን 3 ዓመት ተኩል ማለት ነው። ልክ ዳንኤል ያለው ማለት ነው። እንደገና ደግሞ ዝቅ ብላችሁ ማለት ትችላላችሁ። ቁጥር 14 ላይ፣ ቁጥር 14 ላይ በሰማይ ጦርነት ከተደረገ በኋላ ሰይጣን ወደ ምድር እንደተጣለ ይነግረንና ስለ ሴቲቷ ሲናገር እንደዚህ ይላል። ከእባቡ ፊት ርቃ ስንት ጊዜ? አንድ ዘመን፣ ዘመናትም የዘመን እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፍ ተሰጣት። አያችሁ፣ አሁንም እዚህ ክፍል ላይ እንደሚናገረው ለዘመን ይላል አይደል? ዘመን ለዘመን፣ ዘመን ማለት ዓመት ማለት ነው። ዘመናት ከሆነ plural ማለት ሁለት ሆነ ማለት ነው። የዘመን እኩሌታ ግማሽ ነው። ሲደመር ሶስቱ 3 ዓመት ተኩል ማለት ነው። ለ3 ዓመት ተኩል እንደሆነ ትመለከታላችሁ። እንደገና ራእይ ምዕራፍ 11 ቁጥር 2 ላይ፣ ራእይ ምዕራፍ 11 ቁጥር 2 ላይ እንደዚህ ይላል፣ በመቅደሱ ውጭ ያለው አድቦ ለአሕዛብ ተሰጥቷልና ተወው አትለካው ካለ በኋላ ስሙ፣ እነርሱ 42 ወር የተቀደሰችው ከተማ ምን ያደርጓታል? ለስንት ጊዜ? 42 ወር። አሁን ይኸው እንግዲህ በቀን ማወቅ ከፈለጋችሁ 1260 ቀን ታላቁ መከራ የሚቆየው። በወር ማወቅ ከፈለጋችሁ 42 ወር ነው። በዓመት ከፈለጋችሁ 3 ዓመት ተኩል ነው። ከራእይ ዳንኤል የትም ብትሄዱ ሀሳቡ አንድ አይነት ነው። ስለዚህ ታላቁ መከራ 7 ዓመት አይደለም የሚቆየው። ስንት ዓመት ነው? 3 ዓመት ተኩል ነው። ትስማማላችሁ አይደል? እሺ፣ እግዚአብሔር ይመስገን። ስለዚህ አሁን ያየነው ምንድን ነው? ታላቁ መከራ ጊዜው መቼ ነው? ምን ያህል ይቆያል? መቼ ይጀምራል? ግልጽ ነው። የጥፋት ርኩሰት ምን ሲሆን በቤተ መቅደሱ ላይ ሲቀመጥ ታላቁ መከራ ጅማሬው እዛ ላይ ነው አይደል? እሱ ደግሞ የሚሆነው በአጋማሽ ላይ፣ በ3 ዓመት አጋማሽ ላይ ነው። ስለዚህ የሚጀምረው መቼ እንደሆነ አየን። የሚቆየው ደግሞ ለስንት ጊዜ ነው አለ? ለ3 ዓመት ተኩል እንደሆነ ተመልክተናል። እግዚአብሔር ይመስገን። ሌላው ማየት ያለብን ነገር ምንድን ነው? አዎ፣ ይሄን ማየት አለብን። ሌላው ስለ ታላቁ መከራ ስለሆነ የምናየው፣ ምክንያቱም ራእይ ከምዕራፍ 6 ጀምሮ የፍርድ መጽሐፍ ነው፣ የቅጣት መጽሐፍ ነው። እግዚአብሔር በብሉይ ኪዳንም የተናገራቸው ሀሳቦች አሉ። አሁን ጠቅላላ ፍርዶቹን ሰብስባችሁ ስታዩ ለሁለት መክፈል ትችላላችሁ። ለሁለት መክፈል ትችላላችሁ። አንደኛ የሚመጡት ፍርዶች ወይም የእግዚአብሔር የሚገለጡ ቁጣዎች አንደኛ focus ያደረጉት ተፈጥሮ ላይ ነው። ተፈጥሮ ላይ ነው ማለት ወንዝ ላይ፣ ባህር ላይ፣ ተራራ ላይ፣ ሰማይ ላይ፣ ከሰማይ የሚወድቅ ነገር አለ። ፀሐይ ወደ ጨለማ ትሆናለች፣ ደም፣ ጨረቃ ወደ ደም ትለወጣለች፣ ይወድቃሉ የሰማይ ኃይላት፣ ወደ ውሃው፣ ወደ ምድሩ ምናምን ብሎ በሚዘረዝራቸው ሀሳቦች አሉ። ስለዚህ የምታዩት ምንድን ነው? አንደኛ target ያደረገው nature ላይ ነው፣ ወይም ተፈጥሮና ልዕለ ተፈጥሮ በሆኑ supernatural በሆኑ ነገሮች ላይ እግዚአብሔር ፍርድ ሲያካሂድ ታያላችሁ። አንደኛው group ይሄ ነው። ሁለተኛው group ግን directly ሰው attack የሚያደርግ ነገር፣ ሰውን የሚጎዳ ነገር እግዚአብሔር ሲያደርግ ታያላችሁ። እነዛም ሰውን ይጎዳሉ፣ ግን እነዛ በተዘዋዋሪ መንገድ ነው። ለምሳሌ ውሃው ከተበከለ ሰው ውሃ ቢጠጣው የለውም፣ ይጎዳል አይጎዳም? ይጎዳል። አንደኛው። ሁለተኛው ግን ቀጥታ target ያደረገው ማለት ነው መከራው ሰው ላይ ነው። እሺ፣ ይሄን ያዙ። እንደዚህ ስናየው በኋላ የሚቀጥለው ሀሳብ ምን እንደሆነ ይገባናል ማለት ነው። ጌታ ይመስገን። አንድ ቃል እናንብብና ወደ የመከራው አይነት እንሄዳለን ማለት ነው። Okay። ለምንድን ነው ይሄን ያነሳሁት? ታላቁ መከራ ስናወራ መከራው ዝም ብሎ በአንድ የሚጀምር አይደለም። እሳት ስታበሩ ስቶቭ አይታችኋል። እንዴት ነው ስታበሩት?
አንዴ ቦግ ይላል። መጀመሪያ ምንድን ነው? ትንሽ እየቀላ እየቀላ ነው አለ ቦግ እንደሚለው ታላቁ መከራ በአንዴ አይደለም የሚገለጠው። እንደ መግቢያ መንደርደሪያ introduction ነገር አለ፣ መዝጊያም አለ። ዋናው ምክንያት አለ። ለምንድን ነው እግዚአብሔር የሚያደርገው? ምናልባት ሰው በዛን ጊዜ እንኳን ምን ቢያደርግ፣ ንስሐ ቢገባ፣ ቢመለስ፣ እዛም ጊዜ ደርሶ እግዚአብሔር ለሰዎች ምሕረት ለማድረግ ወደኋላ አይልም። እና አሳያችኋለሁ። ኢዩኤል ምዕራፍ 2 ላይ ሂዱና ተመልከቱ። ኢዩኤል ምዕራፍ 2 ቁጥር 30፣ 31፣ 32 ተመልከቱ። የሚለው እንደዚህ ይላል። በላይ በሰማይ ድንቆችን አሳያለሁ፣ በታች በምድር ደምና እሳት የጢስም ጭጋግ። አሁን ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ የሚለው ቅድም ያለው የያዕቆብ መከራ፣ የታላቁ መከራ ያለው ማለት ነው። እሱ ሳይመጣ አለ ፀሐይ ወደ ጨለማ ጨረቃም ወደ ደም ይሆናል፣ ይለወጣል። እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ይድናል። እግዚአብሔር እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል እያለ ይቀጥላል። አሁን እዚህ ጋር የሚያሳየን ምንድን ነው? መከራው ከመምጣቱ በፊት አለ፣ ታላቁ መከራ ከመምጣቱ በፊት እግዚአብሔር የሚያደርጋቸው ነገሮች አሉ። በሰማይ ላይ ድንቆችን አሳያለሁ፣ ደምና እሳት ጭጋግ ምናምን ይሆናል አለና ቀጥሎ ደግሞ ፀሐይ ጨለማ ትሆናለች፣ ጨረቃ ወደ ምን? ወደ ደም ትለወጣለች አለ። ከመከራው በፊት የሚሆን ሌላ ነገር እንዳለ ያሳየናል። ግልጽ ነው አይደል? እዚህ ጋር ይገርማችኋል። ራእይ ላይ ስትሄዱ አሁን ባለፈው ያየነው አምስተኛው ማህተም ተፈቶ ነው ያየነው አይደል? ስድስተኛው ማህተም ሲፈታ የምታዩትም እንደዚህ ነው። እግዚአብሔር በ nature ኡ ላይ እሳት፣ ደም፣ የሆነ ፀሐይ፣ ጨረቃ የሚነካካ ነገር ሲያደርግ ታዩታላችሁ። ሰባተኛው መለከት ሲከፈት ከ1 እስከ 4 ያሉት መለከቶቹ ሲነፉ የምታዩት እግዚአብሔር በውሃ ላይ፣ በምድር ላይ፣ በባህር ላይ ምናምን ነው፣ ሰው ላይ አይደለም የምታዩት። ለምንድን ነው እግዚአብሔር ይሄን ያደረገው? ምናልባት እግዚአብሔር ሰዎች ምን ቢያደርጉ፣ እንዲያውም ክፉ ሄዳችሁ ስታዩት ራእይ ላይ ያ ሁሉ ወርዶባቸው ስለ ስራቸው ንስሐ አልገቡም። አይገርምም? ሰው ያን ሁሉ እያየ ጭራሽ አመፀኛ እየሆነ ነው የሚሄደው። እና ከዋናው መከራ በፊት እግዚአብሔር እንደዚህ አይነት ነገሮችን እንደሚያመጣ ታያላችሁ። Okay፣ ስለዚህ ስለ ዋናው ሀሳብ እንነጋገር። ታላቁ መከራ፣ ታላቁ መከራ ከሌሎች መከራ ልዩ የሚያደርገው ነገር ምንድን ነው? Why? እንዴ፣ ከዚህ በፊት ሰው መሞት ከሆነ ሰው አልሞተም? ሞቷል። በጅምላ ሰው ሞቷል አልሞተም? በሚሊዮን የሚቆጠር ሰው አውሮፓ ውስጥ ሞቷል፣ አፍሪካ ውስጥ ሞቷል። አይደል? አይሁድ ብቻ አይደለም የሚሞቱት፣ የትም ዓለም ሞቷል። ብዙ አይነት መከራዎች ይህች ምድር ተቀብላለች አልተቀበለችም? ተቀብላለች። ይሄ መከራ ልዩ የሚያደርገው ነገር ምንድን ነው? Why? ትልቅ የሚያደርገው ነገር ከሌሎቹ መከራ የሚለየው ነገር ምንድን ነው ሲባል የያዘው content ኡ የተለየ ነው። እንደ ሌሎቹ አይነት መከራ አይደለም። እግዚአብሔር ይመስገን። ስለዚህ ልዩ የሚያደርገው ነገር አሁን እንመለከታለን። በመጀመሪያ ደረጃ ራእይ 8:13 እናውጣና ከዛ ጀምረን እናየዋለን። ራእይ ምዕራፍ 8 ቁጥር 13ን አውጥተን እናየዋለን። እንደዚህ ይላል። ይሄ አራተኛው መለከት I think በፀሐይ ላይ መሰለኝ፣ በፀሐይ ላይ ከሆነ በኋላ፣ በተፈጥሮ በሆነ ነገር ላይ ካደረገ በኋላ፣ ፍርድ ካደረገ በኋላ እንደዚህ ይላል። አየሁም አንድ ንስር ከሰማይ መካከል እየበረረ በታላቅ ድምፅ ሊነፉ ያላቸው የሦስቱ መላእክት መለከት ስለሚቀረው ድምፅ በምድር ላይ ለሚኖሩት ወየውላቸው፣ ወየውላቸው፣ ወየውላቸው ሲል ሰማሁ። ይሄ የሚለው ማን ነው? የሆነ ጎረቤታችን አይደለም። ይሄን ነገር የሚናገረው መልአክ እኮ ነው። ከሰማይ በምድር ለሚኖሩት ወየውላቸው፣ ወየውላቸው። ምክንያቱም እነዚህ ሶስቱ የሚጀምሩት ከአምስተኛው መለከት ጀምሮ የሚጀምሩትን ስታዩቸው exactly ቅድም እንዳወራነው በ3ቱ ዓመት ተኩል የሚሆነው ይሄ ነው። ምክንያቱም መከራው ስንት ዓመት ይቆያል አለ? 3 ዓመት ተኩል። እና በ3 ዓመት ተኩል የሚሆነው እነዚህ ነገሮች ናቸው። አምስተኛው መለከት ጀምራችሁ ስታዩት የ3 ዓመት ተኩል ጊዜ የሚጀምረው ገናው እዚህ point ላይ ነው፣ አምስተኛው ላይ ነው። ከመጀመሪያ ወዮ ነው። ስለዚህ የመጀመሪያ ወዮ፣ አምስተኛው መለከት፣ ታላቁ መከራ የሚጀምረው እዛ ነው። ከዛ በፊት መከራ አለ? አዎ አለ። ያ መከራ ግን ታላቁ መከራ part አይደለም። ቅድም እንዳልኳችሁ እግዚአብሔር ሰዎችን ምን ለማድረግ ነው? ለማንቃት። ስድስተኛው መለከት ስታዩ፣ ስድስተኛው ማህተም ሲፈታ እግዚአብሔር እንዳልኳችሁ በፀሐይ ላይ፣ በምድር ላይ፣ በውሃ ላይ የሚያደርገው ነገር አለ። ግን ትክክለኛው ታላቁ መከራ የሚጀምረው እዚህ ጋር። እግዚአብሔር ይመስገን ከመከራው በፊት church ስለሌለ፣ church ሳይሆን ያው የተዘጋጀችዋ church ስለሌለች እግዚአብሔር ይመስገን ይሄ መከራ ስለማታይ። ማን ያልኩት? ማን የሌለችው? የተዘጋጀችው ቤተ ክርስቲያን እንጂ የ church አባልነት መታወቂያ የያዘችው ማለት የ church መታወቂያ አባልነት ስለያዝክ አይደለም፣ እሱ አይደለም። የተዘጋጀችዋ church የለችም እዚህ ጋር፣ እግዚአብሔር ይመስገን። Okay፣ ታዲያ ይህ መከራ ትልቅ የሚያደርገው ነገር ምንድን ነው ስንል አሁን ሶስቱ ወዮቹን መመልከት አጠር አድርጌ አሳያችኋለሁ።
አምስተኛው መለከት የመጀመሪያው ወዮ፣ ስድስተኛው መለከት ሁለተኛው ወዮ፣ ሰባተኛው መለከት ሶስተኛው ወዮ። እነሱ ናቸው ነገሩን ያከበዱ። ታላቁ መከራ part ኡ የያዛቸው እነሱ ነው። እና ለምንድን ነው ይሄ መከራ ትልቅና ከባድ የሆነው ስናየው ታዩታላችሁ። አሁን ራእይ ምዕራፍ 9 እናወጣለን። አምስተኛው መለከት የሚጀምረው እዛ ስለሆነ አምስተኛው መልአክ ነፋ። እንዳልኳችሁ ይሄ የታላቁ መከራ ጅማሬ እዚህ ላይ ነው። ምክንያቱም ከዚህ በኋላ ያለው time ነው 3 ዓመት ተኩል። እንደዚህ ይላል። አምስተኛው መልአክ ነፋ፣ ከሰማይም ወደ ምድር ወድቆ የነበረ ኮከብ አየሁ። የጥልቅም ጉድጓድ መክፈቻ ተሰጠው፣ የጥልቁንም ጉድጓድ ከፈተው። ጢስም ከታላቅ እቶን እንደሚወጣ ጢስ ሆኖ ከጉድጓዱ ወጣ። ፀሐይና አየርም በጉድጓዱ ጢስ ጨለሙ። ከጢሱም አንበጣዎች ወደ ምድር ወጡ። የምድርም ጊንጥ ስልጣን እንዳላቸው ስልጣን ተሰጣቸው። የእግዚአብሔር ማኅተም በግንባራቸው ከሌለባቸው ሰዎች በቀር በምድር ያለውን ሳር ቢሆን ማናቸውንም የለመለመ ነገር ወይም ማናቸውንም ዛፍ እንዳይጎዱ ተባለላቸው። 5 ወር፣ ስንት ወር? ስንት ወር? 5 ወር ሊያሰቃዩአቸው ተሰጣቸው እንጂ ሊገድሏቸው አይደለም። እነርሱ የሚሰቃዩት ስቃይ ጊንጥ ሰውን ነድፎ እንደሚያሰቃይ ነው። በዚያም ወራት ሰዎች ሞትን ይፈልጋሉ፣ ግን አያገኙትም። ሊሞቱ ይመኛሉ፣ ሞት ከእነርሱ ይሸሻል። ዘንድሮ ሰው መሞት አይፈልግም አይደል? ሰው መሞት አይፈልግም ዘንድሮ። በዚህ ጊዜ ግን ሰው መሞት ይፈልጋል። ችግሩ ግን ምንድነው? ሞትየው የለም፣ አያገኙትም ነው ሀሳቡ። ከዛ ቁጥር 11 ላይ ተመልከቱ። ቁጥር 11፣ በእነርሱ ላይ ንጉሥ አላቸው፣ እርሱም የጥልቅ መልአክ ነው። ስሙም በዕብራይስጥ አብዶን በግሪክም አጶልዮን ይባላል ይላል። አሁን እዚህ ጋር የሚያሳየው ምንድን ነው? አምስተኛው መልአክ ሲከፈት የታየው ነገር ምንድን ነው? መጀመሪያ የታየው ከሰማይ ወደ ምድር ወድቆ የነበረ ኮከብ አየው ይላል። ማን ነው እሱ? ምክንያቱም ኮከብ በመጽሐፍ ቅዱስ ውስጥ ለመላእክቶች የተሰጠ እንትን ነው። ለምሳሌ ሰይጣን ድሮ ሊቀ መላእክት በነበረበት ጊዜ የሚጠራበት ስም ማን ነበረ? አንተ የንጋት አጥቢያ ኮከብ ይባላል። ስለዚህ ከሰማይ የወደቀው ኮከብ ሰይጣን ነው። Okay፣ ሰይጣን ነው የወደቀው እና ሲወድቅ ግን ያደረገው ነገር ምንድን ነው? የጥልቁ መክፈቻ ተሰጠ ይላል። የጥልቁ መክፈቻ ተሰጠ ይላል። Okay፣ አሁን መጀመሪያ ምን ላሳያችሁ? ከዚህ በፊት ይሄን ከማሳየት በፊት ሰይጣን መቼ ነው የወደቀው? ሰይጣን መቼ ነው የወደቀው የሚለው ልመለስ አይሻልም? ሰይጣን መቼ ነው የወደቀው የሚለውን የምናገኘው ራእይ ምዕራፍ 12 ላይ ነው። ቁጥር 7፣ ጉድ፣ ቁጥር 7 እንደዚህ ይላል። ቅድም ያየነው ክፍል ምን ነበረ? ሴቲቷ ወንድ ልጅ በወለደች ጊዜ ወንዱ ተነጠቀ አለ። ወንዱ በተነጠቀ ጊዜ ሴቲቱ ለ1260 ቀን ለ3 ዓመት ተኩል ሆነች፣ ተሰደደች አይደል? ከዛ የሆነው ምንድን ነው? በሰማይ ምን ሆነ? ሰልፍ ሆነ። ይሄ ነገር ከሆነ በኋላ በሰማይ ሰልፍ ሆነ። ከዛ ሚካኤልና መላእክቱ ከማን ጋር የተዋጉት? ዘንዶውን ተዋጉ። ዘንዶ ማን ነው? ሰይጣን ነው። ተዋጉትና ከመላእክቱ ጋር፣ እሱም ደግሞ ከማን ጋር የተዋጋው? ከመላእክቱ ጋር ነው የተዋጋው። ሲሶ ይዞ አይደል የሚወረደው? ከሲሶ መላእክቱ ጋር እሱም ተዋጋ። ከመላእክቱ ጋር ተዋጋ። ከዛ አልተቻላቸውም እና ከዚያ ወዲያ በሰማይ ስፍራ አልተገኘላቸውም። ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ምን ሆነ? ተጣለ። ወዴት ተጣለ? ወደ ምድር ተጣለ። መላእክቱ ከእርሱ ጋር ተጣሉ። ከዛ በሰማይ የተባለው ስሙ። ታላቅ ድምፅ በሰማይ ሰማሁ እንዲህም ሲል አሁን የአምላካችን የማዳን ኃይልና መንግስት የክርስቶስ ስልጣን ሆነ። ቀንና ሌሊት በአምላካችን እሱን እንተውና ቁጥር 12፣ ቁጥር 12፣ ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ። ማ? ሰማይ። ለምን ሲባል እሱ ምን ስለሆነ? ስለተጣለ። የት ነው የተጣለው? ምድር። ምድርስ? ለምድርና ለባህር ምን? ወየውላቸው። ለምን ሲባል ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ምን አድርጓል? ወርዷል። እቺ ጥቂት ጊዜ የምትለው ጌታ አጭር አለ፣ ይሄም ጥቂት አለ። ጥቂት ጊዜ ማለት ግልጽ ነው። የቀረው ስንት ነው? 3 ዓመት ተኩል ነው እና በታላቅ ቁጣ ወደ እናንተ ወርዷል ይላል። ስለዚህ እመጣበታለሁ። ምንድን ነው የምናየው እዚህ ጋር? መከራው ያከበደው ምን እንደሆነ እንድታዩ። ሰይጣን እዚህ ጋር ወንዱ ልጅ ከተነጠቀ በኋላ በሰማይ ውጊያ ሆነ። ሚካኤልና መላእክቱ ከሰይጣንና መላእክቱ ጋር ተዋግተው ተጣለ ይላል። እስካሁን ጌታ ኢየሱስ ክርስቶስ ይላቸዋል ሉቃስ 10 ላይ እንደዚህ እኮ አለ። ሰብአው አጋንንት አውጥተው ደስ ብሏቸው ሲመለሱ ሰይጣንን አላቸው እንደ መብረቅ ከሰማይ ሲወድቅ ጌታ ያየው ይሄ ነው። ገና አልተፈጸመም ነበር። ገብቷችኋል? ምክንያቱም መነጠቅ ያለበት ነገር ስለነበረ ልጁ ሲነጠቅ ነው የሆነው እና ጌታ ግን ምን አድርጎታል? ያየው ፍርድ ነበር፣ ያየው ነገር ነበር እና እዚህ ላይ ተፈጽሞ ምን ሲሆን ነው የምናየው? ፍርዱ ተፈጽሞ ሰይጣን ሲጣል ወደ ምድር ነው የምናየው። እና መላእክቱ ወደ ምድር ምን ሆነ ማለት ነው? ተጣለ ማለት ነው። ሲጣል ያደረገው ሌላ ነገር ደግሞ ምንድን ነው? የጥልቁ መክፈቻ ተሰጠው ይላል። ጥልቅ ምንድን ነው? ጥልቁ ምንድን ነው? ጥልቅ ውስጥ የሚኖር ማለት ነው። ጥልቅ የሚኖር ማለት ነው። ጥልቅ ውስጥ የሚኖሩት አጋንንቶች ናቸው። ግልጽ ነው አይደል? ጥልቅ ውስጥ የሚኖረው አጋንንቶች ናቸው። በምን ታውቃላችሁ? ይሄ አንድ ጊዜ ያ አጋንንት አውጥቶለት አሳማ ውስጥ የላካቸው ትዝ ይላችኋል። ምን ብለው አጋንንቶቹ ምን ብለው ለመኑት? ወደ ጥልቁ እንዳይሰዳቸው ለመኑት ይላል። ለምን? መኖሪያቸው እሱ ወደዛ እንዳይመለሱ ማለት ነው። ስለዚህ ጥልቅ የነሱ መኖሪያ ነው። አሁን ሁለት ነገር ነው። እሱ ከሰማይ ሲወርድ ወደ ምድር ሲጣል የጥልቁ መክፈቻ ምን ተደረገ ይላል? ተሰጠው እና ጥልቁን ምን አደረገው? ከፈተው። ሲከፍተው በአጋንንት መንፈስ possess የሆኑ የተሞሉ አንበጦች ማለት ነው ከምድር ውስጥ ወጡ። Okay፣ ከምድር ውስጥ ወጡ። ከጥልቅ ውስጥ ማለት ነው። ጥልቅ ማለት ከምድር በታች ነው አይደል? Okay፣ ከምድር በታች እነሱ ወጡ። መውጣታቸው ብቻ አይደለም፣ ንጉስ አላቸው ይላል አይደል? ንጉሳቸው የጥልቁ ምንድን ነው ይለዋል? መልአክ ነው ይለዋል። ንጉሳቸው Antichrist ነው። ምክንያቱም ራእይ ምዕራፍ 11 ቁጥር 7 እና ምዕራፍ 17 ቁጥር 8 ላይ ሄዳችሁ ስታዩ Antichrist ኡ ከጥልቅ እንደወጣም ይናገራል። ምክንያቱም ከጥልቅ እንደወጣም ይናገራል። ማየት ትችላላችሁ። ራእይ ምዕራፍ 11 ቁጥር 7 እና ራእይ ምዕራፍ 17 ቁጥር 8 ላይ Antichrist ኡ ከጥልቅ ምን ማለት ነው? ሰውየው normal የግሪክ ሰው ነው፣ ይመጣበታል። የግሪክ ሰው ነው፣ ሰው ነው normal። ግን ውስጡ የገባው መንፈስ ከየት የመጣ ነው? ከጥልቅ የመጣበት ነው። እሱ የነዚህ ከእንትን ለወጡት፣ ከጥልቅ ለወጡት አንበጣዎችም ንጉሳቸው እንደሆነ ይናገራል። ምን ማለት ነው ብላችሁ አስቡ። አሁን እኛ የምንኖረው ምድር ላይ ነው። ምድሩ የማን ነው? እኛ የምንኖርበት፣ ሌላ ማንም አይኖርበት። እግዚአብሔር ይመስገን። የተወሰነ አንድ 3 ዓመት ተኩል ግን ምድር ብቻችን አለ። ምድር ብቻዋን አለ፣ ከሰው ጋር አልትሆንም። ሰይጣን ከየት ይወረወራል? ከሰማይ ወደ ምድር ይወረወራል። ይታያቸው እንግዲህ እሱ አሁን ሰማይ ባለበት በሚሰራበት፣ አየር ላይ ሆኖ በሚሰራበት ሁኔታ ያለውን ክፋት፣ ያለውን ግፍ፣ ያለውን ጥፋት ተመልከቱ አይደል? እዚህ ሲመጣስ ከሰው ጋር አብሮ መሆን ሲጀምር ሊሆን የሚችለው ነገር አስቡ። እሱ ብቻ ደግሞ አይደለም፣ እሱ ብቻ ደግሞ አይደለም። ጥቂት ቀን እንደቀረው አውቆ በታላቅ እስካሁን የሚሰራው ሳይቆጣ ነው እየሰራ ያለው። እስካሁን የሚሰራው ሳይቆጣ ነው። የተቆጣ ጊዜ ግን ምን ሊሆን እንደሚችል አስቡ። ስለዚህ በታላቅ ቁጣ ይሄንን ደግሞ ሰው አይደለም ራሱ መላእክቶቹ ምን ብለዋል? ወየው ያሉት እኮ እነሱ ያዩት ነገር ስላለ፣ ስለዚህ ወየውም የተባለው መከራ ለዛ ነው። እና ከባድ የሚያደርገው ነገር አንዱ ምንድን ነው? ታላቁ መከራ ዝም ብሎ መከራ ብቻ አይደለም። ሰይጣን እዚሁ ተጥሎ፣ ሰይጣን ብቻ አይደለም፣ ይታያችሁ፣ ሰይጣን ከላይ መጣ አይደል? ከስር ደግሞ ከጥልቅ ደግሞ Antichrist ኡ ተፈቶ መጣ። ስለዚህ ከስር ከጥልቅ የመጣ አለ፣ ከላይ ሁለቱ ምድር ላይ ተገናኝተው የሚያደርጉት አንድ ነገር ነው። ሁለቱ አንድ ላይ ሆነው አንድ ነገር ነው የሚያደርጉት። በእግዚአብሔር አምሳል የተፈጠረውን ሰው መግደል፣ ማሰቃየት፣ ማጥፋት፣ እግዚአብሔርን መስደብ ያላቸው ጊዜ ትንሽ ነው አይደል? በቃ የቻሉትን ያህል to the maximum የሚሰሩበት ጊዜ ነው። እንዳልኳችሁ በቁጣ በቁጭት በንዴት ምን ሊሆን እንደሚችል አስቡ። እግዚአብሔር ይመስገን ስለሌለንበት እኛ። Okay፣ ያ በመፈክር አይደለም የለንም የምንለው አይደል? እግዚአብሔር ይመስገን ተዘጋጅተን ስለምንኖር ስለሌለ ጌታ ይመስገን። ግን አያስፈራም? አያስፈራም? ዛሬ እኮ ሰው ሰይጣን በህልም ያየው ምናምን ብሎ ነው የሚፈራው። ያንን ሊል literally አጠገቡ አብሮት እየሆነ ከስሱ በላይ እንኳን ምድር ላይ ነው ያለው ሰይጣን። ግልጽ ነው። Literally እንደዛ ነው። እና ታላቁ መከራ ያከበደው ነገር አንዱ ሰይጣን አጋንንቶች እዚሁ ከሰው ጋር ምድር ላይ ስላሉ፣ ሁለተኛ በበቀልና በቁጣ ስለሚሰሩ፣ ጊዜያቸው ስላለቀ የቻሉትን ነገር ነው የሚሰሩት። እና ከጥልቅም የመጣው ከላይ የመጣው ምድር ላይ ተገናኝተው የሚያደርጉት አንድ ነገር ነው። ምድር ላይ ያለውን ህይወት ያለውን ነገር ምን ማለት ነው? መግደል፣ ማሰቃየት፣ የእግዚአብሔር የሆነውን ነገር ማፍረስ። ምክንያቱም የቀራቸው ጥቂት ጊዜ ስለሆነ አይከብድም? ይከብዳል። ለዚህ ነው አንዱ ከባድ የሚያደርገው። እና የአምስተኛው መለከት ሲከፈት የታየው ይሄ ነው። እና ለዚህ ወዮ አያስብልም? ወዮ ያስብላል። እግዚአብሔር ይመስገን። ስለዚህ መቼም ለሚሄደው እግዚአብሔር ይመስገን በሰማይ እንደዛ ችግር የለም። ለቀረው ነው ወዮ። Okay፣ ለቀረው ነው ወዮ። አንበጣዎቹ ስራቸው ምንድን ነው? እነዚህ ከጥልቅ የወጡት አንበጣዎቹ ስራቸው ምንድን ነው? By the way አንበጣ normally ምንድን ነው የሚያደርገው? ሰብል አይደል? Green የሆነ ነገር፣ ሰብል የሆነ ነገር ያደርጋል፣ ድራሹን ነው የሚያጠፋው። እነዚህ ግን ምን እንደሚያደርግ ታውቃላችሁ? እንዲያው አረንጓዴ ነገር እንዳትነኩ ተብለዋል። Normally እንትናቸው የሆነው ማለት ነው። ሰብልና አረንጓዴ ነገር እንዳትነኩ ተብለዋል። የሚያደርጉት ምንድን ነው? ሰውን 5 ወር ሙሉ ምን ያደርጋሉ? ያሰቃያሉ። እንግዲህ ከ3 ዓመት ተኩሉ 5 ወር ምን እንደሚደረግ እናውቃለን ማለት ነው። እና 5 ወር እነዚህ በአጋንንት መንፈስ የተሞሉ አንበጣዎች ሰው ነው የሚያሰቃዩት ነው። ከስቃዩ የተነሳ ሰው መሞት ይፈልጋል። ሞት ደግሞ ታዞ ምን አይሆንም፣ አይመጣም። በቃ መሞት የለም። 5 ወር ሰው ይሰቃያል እና ከስቃዩ የተነሳ ሰው ይሳደባል አይደል? እንደዚህ አይነት ነገር ታያላችሁ። እና ቀላል አይደለም። አጋንንት ሰይጣን ከሰማይ መምጣቱ እነዛ እሱ ከጥልቅ መውጣቱ ብቻ አይደለም። 5 ወር ሙሉ literally እንግዲህ ታያችሁ። አንድ ቀን Kopfschmerzen ሲይዛችሁ እንዴት እንደሚያደርግ ታውቃላችሁ። አስፕሪን ወስዳችሁበት ምናምን ያማል። 5 ወር ሙሉ ከሰማይ ከምድር ከጥልቅ በመጣ የአጋንንት መንፈስ በተሞሉ አንበጣ በሚመጣው ጥፋት ወይም ጥቃት ሰው የሚባል ሳይለይ ምን ይሆናል? እና አንድ ነገር ግን እዛ ክፍል ላይ ይናገራል። ሰዎቹ በሙሉ ነው የሚጎዱት አይደል? የማይጎዱትን ሰው ማነው? በግንባራቸው ላይ ምን ከተጻፈባቸው የእግዚአብሔር ማህተም ከሌለባቸው ሰዎች በስተቀር ያገኙትን ሰው ነው የሚጎዱት ይላል። ምን ማለት ነው? ሌላ ጊዜ እናየዋለን። በስም ማለት በዘር በቁጥር ተጠቅሰው የታተሙ እስራኤላውያን አሉ አይደል? ምዕራፍ 7 ላይ አይደል? ከእንደዚህ ነገር ይህን ያህል ከእንደዚህ ያህል ነገር ተብሎ ስም ግንባራቸው ላይ የታተመባቸው ሰዎች አሉ። እነሱን ምን አደረጋቸው? ይሄ ነገር አያገኛቸውም። እግዚአብሔር ይመስገን። Okay፣ እኛስ ግንባር ላይ አለ? ናይ ግንባር ላይ ምልክት የተደረገው ለእስራኤል ብቻ ነው። እሱ የእግዚአብሔር ምድራዊ ሕዝብ ነው። እኛ ሰማያዊ ሕዝብ ስለሆነ እግዚአብሔር እኛ ጋር ምልክት አድርጎ አይደለም የሚያድነን፣ እኛ ነጥቆ አውጥቶ ነው የሚያድነን። እግዚአብሔር ይመስገን። ስለዚህ ለዚህ እኮ ነው ለአብርሃም ምን አለው? ስለ ዘሩ ሲናገር አይደል? አብርሃም ምን አለው? ዘርህም አለው እንደ ምድር አሸዋ ምን እንደ ሰማይ ከዋክብት ምን አደርጋለሁ? አበዛለሁ። የምድር አሸዋ የሚለው ምድራዊ የሆነው እስራኤል ነው። እንደ ሰማይ ኮከብ የተባለ ደግሞ church ነው። ምክንያቱም እኛ በረከታችንም ጥሪያችንም ሁሉ ነገር ምንድን ነው? ሰማያዊ ነው። እግዚአብሔር ይመስገን። እነሱ ምድራዊ ነው፣ በረከታቸው ምናምን ምድራዊ ነው። ስለዚህ እግዚአብሔር ሕዝቡን ያድናል። ሲያድን ግን ምድራዊ የሆነውን ሕዝብ ማህተም ያደርግበታል። ምልክቱ ያውቃል፣ አይነኩም። በዛ save ይደረጋሉ። ሰማያዊ የሆነው ምልክት እነሱ አይነት ምልክት የለም። እግዚአብሔር ምንድን ነው የሚያደርገው? ነጥቆ ነው የሚወስደው። እግዚአብሔር ይመስገን። የተረፈ ካለ ግን ምልክትም የለውም። ችግሩ እሱ ነው። ገብቷችኋል? ያልሄደ ሰው ምልክቱ የለውም፣ እስራኤላዊ አይደለም። አልሄደም፣ እግዚአብሔር ያድነው በዛን ጊዜ። ስለዚህ ከባድ ነው። እግዚአብሔር ይመስገን። ይሄን እንድታዩ እፈልጋለሁ። ሁለተኛ ስድስተኛው መልአክ ሲነፋ የሆነውን ተመልከቱ። ምዕራፍ 9 ላይ ሄዳችሁ ተመልከቱ። ከቁጥር 13 ጀምሮ፣ ምዕራፍ 9 ላይ ከቁጥር 13 ጀምሮ ሄደን እንመልከት። ሁለተኛው ሲከፈት okay፣ አንድ 10 ደቂቃ እንጨርሳለን። ዘጠነኛው ምዕራፍ 9 ቁጥር 12 ጀምሮ እዩ። እንደዚህ ይላል። ምዕራፍ 9 ቁጥር 12፣ ፊተኛው ወዮ ምናልባት አልፏል። አሁን ያየነው ማለት ነው አይደል? አለፈ። 5 ወር አሰቃይቶ አለፈ። የሚቀጥለው ምንድን ነው? ተመልከቱ። ሁለተኛው ወዮ የታላቁ መከራ ሌላው አካል ምን እንደሆነ ሲናገር እንደዚህ ይላል። እነሆ ከዚህ በኋላ ሁለት ወዮ ይመጣል አለ። ስለዚህ የሚቀጥለው ወዮ ይሄ ነው። ስድስተኛው መልአክ ነፋ፣ በእግዚአብሔር ፊት ካለ በወርቅ ከተሰራ መሠዊያ ቀንዶች አንድ ድምፅ ሰማሁ። 14ኛው ቁጥር፣ መለከት ያለው ስድስተኛው መልአክ በታላቁ ወንዝ በኤፍራጥስ የታሰሩ አራቱ መላእክት ፍታቸው አለ። የሰዎችንም ሲሶ እንዲገድሉ ለሰዓቱና ለቀኑ ለወሩም ለዓመቱም ተዘጋጅተው የነበሩ አራት መላእክት ተፈቱ። የፈረሰኞቹ ጭፍራ ቁጥር እልፍ ጊዜ እልፍ እልፍ ጊዜ እልፍ ነበረ። 200 ሚሊዮን ማለት ነው። ቁጥራቸውን ሰማሁ። Okay፣ አያችሁ፣ 200 ፈረሰኞች እንደነበሩ እናያለን። Okay፣ ምንድን ነው እያወራ ያለው? ስድስተኛው መልአክ ሲነፋ የመጀመሪያው ወዮ ካለፈ በኋላ ሁለተኛው ወዮ ምንድን ነው የሆነው? ስድስተኛው መልአክ ሲነፋ የታየው ነገር ምንድን ነው? በኤፍራጥስ ወንዝ የታሰሩ ስንት መላእክቶች? አራት መላእክቶችን ፍታ። እነዚህ መላእክቶች ያው መቼም አምፀው አይደል? በፊት ከነበረው ነገር ከሰይጣን መላእክቶች አምፀው እግዚአብሔር ላይ አምፀው የታሰሩ መላእክቶች ናቸው። ምን ያህል ጊዜ ታስረዋል? መጽሐፍ ቅዱስ አይናገርም። Okay፣ ለዚህ purpose ግን የተጠበቁ ናቸው እና ጊዜው ሲደርስ ምን ሆኑ ተባሉ? ፍታቸው ተባሉ። እና እነዚህ ሰርተው አያውቁም፣ ሰርተው አያውቁም። ከነ ኃይላቸው ነው ያሉት። ምንም ስራ ሰርተው አያውቁም። ይታያችሁ እንግዲህ ስራ ባልሰራ መልአክ የሚሆነው ነገር ተመልከቱ፣ የሚፈጠረው ነገር። ሰርተው አያውቁም። ተፈቱና ከዛስ ምንድን ነው የሚለው? በታላቁ ወንዝ በኤፍራጥስ የታሰሩ አምላክ የሰዎች ምን እንዲያደርጉ? ሲሶ እንዲገድሉ። ቅድም ሞት ሸሻለ። በሁለተኛው ወዮ ግን ሲሶ ማለት ስንት ነው? አንድ ሶስተኛ እንዲገድሉ ፍታቸው ተባለ። እነዚህ የተፈቱት መላእክቶች በመሬት ላይ ያለውን አንድ ሶስተኛውን ሕዝብ ለመጨረስ የሚጠቀሙት 200 ሚሊዮን ሰራዊት ነው። እልፍ ጊዜ እልፍ፣ እልፍ ጊዜ እልፍ ማለት በቁጥር 200 ሚሊዮን ነው። ይታያችሁ እንግዲህ 200 ሚሊዮን ሰራዊት ይዘው የምድርን አንድ ሶስተኛ ይገድላል።
እንዴት ነው የሚገሉት? መጀመሪያ ራእይ ምዕራፍ 16 ላይ ተቀጣይ ሀሳብ ታገኛላችሁ። ምክንያቱም እነዚህ ፈረሰኞች ወይም እነዚህ ሰራዊቶች የሚመጡት ከፀሐይ መውጫ ነው ይላል። ከፀሐይ መውጫ ራእይ ምዕራፍ 16 ላይ ስድስተኛው የጽዋ ፍርድ ሲገለበጥ የምታየው እነዚህ በኤፍራጥስ ወንዝ ይደርቅላቸዋል መሻገሪያ እንዲያገኙ እና ከምስራቅ ወይም ከፀሐይ መውጫ ነው የሚመጡት። ከዚህ በፊትም አውርተናል። ፀሐይ መውጫ ምስራቅ ማለት ምዕራፍ 16 ላይ የሚናገር ነው። እና አሁን በእኛ ዓለም ምስራቅ ምንለው የትኛውን ክፍል ጥግ እነ ቻይና ናቸው አይደል? እነ ቻይና፣ ኮሪያ፣ ህንድ ምናምን በዚህ area ያሉት ለእስራኤል አሁን ለእኛም ሀገር ምንድን ናቸው? ምስራቅ ናቸው። ስለዚህ እነዚህ መላእክት ስራቸው ምንድን ነው? ከምስራቅ በኩል 200 ሚሊዮን ሰራዊት አዘጋጅተው ከዛ ጀምረው ጉዞ የሚያደርጉት ወዴት መሰላችሁ? ወደ መካከለኛው ምስራቅ፣ ወደ እስራኤል የሚመጡት ወደ አርማጌዶን፣ መጨረሻው አርማጌዶን ስለሚዘጋ። ምክንያቱም ምዕራፍ 16 ላይ ሄዳችሁ ስታዩ ከዘንዶውም ከአውሬው ሶስት ጓጉንቸር ያላቸው የሚመስሉ መናፍስቶች ወጥተው በዓለም ያሉት መንግስታት በሙሉ ለዚህ ለአርማጌዶን ሲሰበስቧቸው ትመለከታላችሁ። So ምንድን ነው የሚያደርጉት? እነዚህ አራት መላእክቶች ራሳቸውን ሳይሆን የሚያደርጉት 200 ሚሊዮን ሰራዊት ተጠቅመው ከምስራቅ ተነስተው እንትን እስከሚደርሱ ድረስ፣ እስራኤል እስከሚደርሱ ድረስ በመሀል ባለው ጊዜ ውስጥ የምድር አንድ ሶስተኛውን ሰው ያደርጋሉ፣ ይጨርሳሉ። እና ሲጨርሱ ደግሞ በአንድ ቀን በመቅሰፍት አይደለም የሚያልቀው። እዚህ ጋር ታስቀምጡታል። ይኸውላችሁ ለመቼ እንደሆነ ቁጥር 15፣ የሰዎችንም ሲሶ እንዲገሉ ለሰዓቱ አለ፣ ለቀኑ፣ ለወሩ፣ ለዓመቱ ተዘጋጅተው የነበሩ። ምን ማለት መሰላችሁ? እዚህ ጋር ለቀኑ፣ ለወሩ፣ ለዓመቱ ለተዘጋጅ ማለት የሆነ specific date መጥቶ በዚህ ቀን ይሄን ያህል ሰው ይሞታል ማለት አይደለም። ሀሳቡ ምንድን ነው? እነዚህ መግደል ሲጀምሩ ማለት ነው፣ ሰራዊት ተጠቅሞ ሰው መገደል ሲጀምር ሰው የሚመስለው ለአንድ ሰዓት የሚቆይ ነው የሚመስለው። ሲያየው አንድ ሰዓት ጠብቆ ሲያየው ምን አይሆንም፣ አይቆምም። ከዛ አንድ ቀን ሙሉ ዜናው እሱ በቃ ተገደለ ተገደለ ነው። ከአንድ ቀን በኋላ የሚቆማል ሲባል ነገር በአንድ ቀን የሚቆም አይደለም። ለስንት ጊዜ ይሄዳል? ለወር ይሄዳል። ለወር ሲባል ወርም አይበቃውም። ለስንት ጊዜ ይሄዳል? ለዓመት ይሄዳል። ምን ማለት መሰላችሁ? ይሄ ደግሞ ሁል ጊዜ የጦርነት ባህሪ እንደዛ ነው። እና የትኛውም ጦርነት ሲጀመር ፕላን አድርጎ በዚህ ቀን ያልቃል ተብሎ፣ ግን ሰው በዚህ ቀን ያልቃል ሲባል ሲቀጥል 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 መዓት ህዝብ ይጨርሳል። ይሄ እንደዛ ነው። ምክንያቱም ሲሶ በአንድ ቀን አይደለም የሚያልቅ እና calculate ስታደርጉት ነገሩ በሰዓት ይጀመራል፣ ሰው ሲያይ አያልቅም። ከዛ ቀን ይቀጥላል፣ ሙሉ ቀን ሰው ይገደላል፣ አያልቅም። በወር ሰው ይገደላል፣ አያልቅም። በአመት ሰው ይገደላል። የሚፈጀው ጠቅላላ ስትደምሩት 13 ወር፣ አመት፣ አንድ ወር፣ አንድ ቀን፣ አንድ ሰዓት አለ። ደምሩት። ስትደምሩት 13 ወር ከአንድ ቀን ከአንድ ሰዓት ነው የሚፈጀው። እነዚህ ከምስራቅ የሚነሱት ለአርማጌዶን እስከሚመጡ ባለበት ጊዜ ሰው እየፈጁ የሚመጡት ሰራዊቶች አንድ ዓመት ከአንድ ወር፣ እንግዲህ መከራው ስንት ዓመት ነው? 3 ዓመት ተኩል አለ። 5 ወሩ በምን እንደሚያልቅ አያችኋል አይደል? አንድ ዓመት ከአንድ ወሩ ደግሞ እነዚህ አራቱ በኤፍራጥስ ወንዝ ታስረው የነበሩ የተፈቱ መላእክቶች በሚሰሩት ነገር በሚያመጡት ጥፋት የምድር አንድ ሶስተኛው ያደርጋል፣ ያልቃል። አይከብድም? ይከብዳል፣ ይከብዳል፣ ይከብዳል። እንዲያውም እዚህ ላይ እንደው ለእናንተ ቁጥር 20 ላይ፣ አሁን ባነበብኩት ክፍል ላይ ቁጥር 20 ላይ ስታዩ ምን ይላል መሰላችሁ? በእነዚህ መቅሰፍቶች ያልተገደሉ ሰዎች ደግሞ አሉ። የቀሩ ሰዎች አሉ አይደል? ምክንያቱም የተገደለው ስንት ነው? ሲሶ ነው፣ አንድ ሶስተኛው ነው። ያልተገደሉ ሰዎች፣ የቀሩ ሰዎች ለአጋንንት ያዩ ወይም ይሰሙ ዘንድ ይሄዱ ዘንድ ለማይችሉ ከወርቅና ከብር ከናስም ከድንጋይም ከእንጨትም ለተሰሩ ለጣዖቶች እንዳይሰግዱ ስለ እጃቸው ስራ ምን አላደረጉም? ንስሐ አልገቡም። ይሄ ሁሉ ሆኖ ሰው አይሆንም፣ ንስሐ አይገቡም። አይገርም የሰው ጥንካሬ። ስለዚህ የሁለተኛው ወዮ part ይሄ ነው። በቃ የሚያስፈራው መላእክቶች ስራ ሰርተው የማያውቁ fresh የሆኑ የሚመጡ መላእክቶች አሉ። ምድር ላይ ያለውን ሲሶ ምን የሚያደርጉ? የሚጨርሱ። አድነን እግዚአብሔር። እና ወዮ፣ እውነትም ወዮ። Okay፣ ሁለተኛ ይሄ ነው ባጭሩ፣ ምክንያቱም ሰፊ ነገር ማየት አንችልም በዚህ ሰዓት ውስጥ። ሶስተኛው የሚያወራው ያው ሰባተኛው ነው አይደለም? ሰባተኛው መልአክ ሲከፈት ማለት ነው። እሱ ምዕራፍ 16 ላይ ሄደን አንዳንድ ነገሮችን እንመልከትና ልጨርስላችሁ። በቃ ምዕራፍ 16 ላይ እዩ። ምዕራፍ 16 አለፍ አለፍ እያልኩ አሳያችኋለሁ። ምዕራፍ 16 ቁጥር 2፣ ምዕራፍ 16፣ ይሄ ሶስተኛው part ነው፣ የመጨረሻው ማለት ነው፣ መዝጊያው ማጠናቀቂያው ማለት ነው። እንግዲህ ጊዜ አየር 5 ወር ያልሆነ አንድ ዓመት ከአንድ ምናምን የሆነ በመሀል የሚሆን ነገር አለ። መዝጊያ ላይ የሚሆነው ነገር ተመልከቱ። ቁጥር 2፣ ፊተኛው ሄዶ፣ ይሄ ሰባተኛው ሶስተኛው ወዮ ማለት ነው። ሶስተኛው ወዮ የመጨረሻው ነው። ቁጥር 2፣ በምድር ውስጥ አፈሰሰ ይልና የአውሬው ምልክት ባለባቸው ለምስሉ በሚሰግዱ ሰዎች ክፉኛ የሚነዘንዝ ቁስል ሆነባቸው። አየህ፣ ከዛ ምልክቱን የተቀበሉ ሰዎች በግንባር በእጃቸው ይቀበላሉ አይደል? ያ የተቀበሉት ምልክት የሚነዘንዝ ምን ይሆናል? ቁስል ይሆናል። የሚያሰቃይ ቁስል ይሆንባቸዋል የተቀበሉ ሰዎች ማለት ነው። ስለዚህ መቀበሉ ብቻ በራሱ የሚያመጣው ጣጣ እንዳለ ትመለከታላችሁ። አልፈን እንመልከት። ቁጥር 8፣ ቁጥር 8፣ አራተኛ ጽዋው በፀሐይ ላይ አፈሰሰ፣ ሰዎችም በእሳት ልታቃጥል ተሰጣት። ሰዎችም በታላቅ ትኩሳት ተቃጠሉ። በእነዚህ መቅሰፍት ላይ ስልጣን ያለውን የእግዚአብሔርን ስም ተሳደቡ፣ ክብርን ቢሰጡ still ነው ንስሐ አልገቡም። ይሄ ሁሉ እያዩ እና ፀሐይ እንትኗን ጨመረች፣ temperature ሯን ጨመረው እግዚአብሔር። ስለዚህ ሰዎች ከፀሐይ ትኩሳት የተነሱ ምን ሆኑ? ተቃጠሉ ይላል። ቁጥር 10፣ አምስተኛውን ጽዋ በአውሬው ዙፋን ላይ አፈሰሰው። አይደል? በአውሬው ዙፋን አፈሰሰው። መንግስቱ ምን ሆነች? ጨለማች ሆነች። ከስቃይ የተነሳ ምላሳቸው ምን ያደርጉ ነበር? ያኝኩ ነበር። ምን ያህል ክፉኛ ስቃይ እንዳለ። ቁጥር 11፣ ከስቃያቸውና ከቁስላቸው የተነሳ የሰማይን አምላክ ተሳደቡ። አሁንም ከንስሐቸው ምን አልገቡም? ንስሐ። እኔ ይገርመኛል። እግዚአብሔር still ነው ንስሐ እንዲገቡ ይጠብቃል። ግን no። 12ኛው፣ ስድስተኛው ጽዋን በታላቅ ወንዝ በኤፍራጥስ ላይ አፈሰሰው። ቅድም እንዳልኳችሁ ከፀሐይ መውጫ ለሚመጡት ነገስታት መንገድ እንዲሰናዳላቸው ውሃው ደረቀ ይላል። ቁጥር 13፣ ከዘንዶ አፍና ከአውሬው አፍ ከሐሰተኛው ነቢይ አፍ ጓጉንቸሮች የሚመስሉ ሶስት ርኩሳን መናፍስት ሲወጡ አየሁ። ምልክትን እያደረጉ የአጋንንት መንፈስ ናቸውና በታላቁ ሁሉን በሚገዛ በእግዚአብሔር ቀን ወደሚሆነው ጦር እንዲያስከትቷቸው ወደ ዓለም ሁሉ ነገስታት ይወጣሉ። ቁጥር 16፣ በዕብራይስጥም አርማጌዶን ወደሚባል ስፍራ አስከተቷቸው። አያችሁ፣ ይሄ መዝጊያው። የሁሉ መከራ ከሆነ በኋላ በዚህ ጊዜ የሚሆነው ነገር መጨረሻ ላይ ምንድን ነው? እነዚህ የወጡት ጓጉንቸር የሚመስሉ አጋንንቶች ምልክት እያደረጉ መንግስታትን በሙሉ፣ ምክንያቱም አሁን ችግር አለባቸው። ችግራቸው ከማን ጋር ነው? አወቁ። በቃ ከእግዚአብሔር ጋር ነው። እግዚአብሔር እንደሚያደርጋቸው አወቁ። ስለዚህ ከእግዚአብሔር ጋር ለሚደረገው ጦርነት ተሰብስበው ወዴት ይመጣሉ? እግዚአብሔር ደግሞ አውቆ ነው ወደዛ የሚሰበስባቸው። ምክንያቱም እዛ ውስጥ በወይን መጥመቂያ ወይን ገብቶ እንደሚጨመቅ እግዚአብሔር ለመጭመቅ Antichrist ኡን ሰይጣንን ለመያዝ እዛ ጋር ያንን ነገር ያደርጋል። So ታላቁ መከራ በምን እንደሚጀምር አሳያችኋለሁ። ሲዘጋ የሚዘጋው በአርማጌዶን ሲሰበሰቡ የሚዘጋ፣ በቃ ወደዚህ ይሰበሰባሉ። ከመከራው የተነሳ መንግስታት ሁሉ ተሰብስበው በተሰበሰቡበት ቦታ የአርማጌዶን ጦርነት ሆነ ማለት ያው ጌታ ከሰማይ ከቤተ ክርስቲያን ጋር ተመልሶ ይመጣል ማለት ነው። እግዚአብሔር ይመስገን ተዘጋ ማለት ነው። ስለዚህ ትንሽ ቢሆን የ3 ዓመቱ ተኩል እንትኑ vision ኑ አያችሁታል የሚሆነው ነገር። ምክንያቱም ከዚህ በፊት የሚሆኑ ነገሮች አሉ፣ ግን exactly 3 ዓመት ተኩል የሚሆነው ሰይጣን ከወደቀ በኋላ ነው 3 ዓመት ተኩል ያለው። ከዛ በፊት ያለው የ3 ዓመት ተኩሉ የሰላም ጊዜ ነው። እስራኤል ስምምነት የምታደርግበት፣ መቅደሷን የምታደርግበት ምናምን ጊዜ ነው። Antichrist ኡም ያኔ የሰላም ሰው ሆኖ ከእነሱ ጋር የሚያደርግበት ነው። 3 ዓመት ተኩል በኋላ ነው ያው የጥልቁ መንፈስ ገብቶበት ሌላ ሰው ሆኖ፣ ከጥልቁ መንፈስ ተሞልቶ ሌላ ሰው ሆኖ ሌላ መከራ ምድር ላይ ስቃይና መከራ የሚያመጡት። እግዚአብሔር ይመስገን። ስለዚህ ታላቁ መከራ ዓላማው ሁለት ነው። እስራኤልን ለመመለስ፣ አሕዛብ ላይ ፍርድን ለማምጣት። ጊዜው የሚፈጀው 3 ዓመት ተኩል ነው። የሚጀምረው የጥፋት ርኩሰቱ ከተቀመጠበት ጊዜ፣ ያ ጊዜ ደግሞ ሰይጣን ከሰማይ ወደ ምድር የሚያደርግበት ነው፣ የሚጣልበት ጊዜ ነው። ምን ምን ነገሮች ይሆናሉ አይተናል አይደል? እግዚአብሔር ይመስገን። So መዝጊያ ማጠቃለያ፣ እኛ ከዚህ የምናጠቃለው ነገር ሉቃስ ምዕራፍ 21 አንብቤ ጨርሳለሁ። ሉቃስ ምዕራፍ 21 ቁጥር 36፣ ሉቃስ 21 ምዕራፍ 36። Okay፣ እንደዚህ ይላል። አገኛችሁት? ሉቃስ 21 ምዕራፍ 36፣ እዚህ ጋር አልሰጠሁትም። Okay፣ እንደዚህ ይላል። ነገር ግን ይላል፣ ይህም ስለ መጨረሻው ዘመን የተናገረበት ክፍል ነው ጌታ። ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳር በማሰብ እንዳይከብድ፣ እሺ፣ ያ ቀንም በድንገት ምን እንዳያደርግባችሁ እንዳይመጣባችሁ ለራሳችሁ አድርጉ ተጠንቀቁ። በምድር ሁሉ ላይ በሚቀመጡ ሁሉ ላይ እንደ ወጥመድ ይደርስባቸዋልና። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ፣ አያችሁ፣ ሊመጣ ካለው ከዚህ ሁሉ ምን ለማድረግ? ለማምለጥ። የምናመልጠው ወዴት ነው? የምንደበቅበት ቦታ የለም አምልጠን። ግን የሚለው ስሙ፣ ለማምለጥ በሰው ልጅ ፊትም ምን ለማድረግ? ለመቆም እንድትችሉ። ምን ማለት ነው? የሰው ልጅ ያለው የት ነው? ሰማይ ላይ ያለው። በፊቱ መቆም ማለት ምን ማለት ነው? እንዴት ነው? በየትኛው ባቡር ነው ይዞ የሚሄደው? በሱ ፊት መነጠቅ ነው። አየህ፣ ካልተነጠቅ በስተቀር በፊቱ መቆም አትችልም። ምክንያቱም አሁን ባለን ማንነትና አካል በሰው ልጅ ፊት መቆም አንችልም። ስለዚህ ከሚመጣው ለማምለጥ፣ አምልጠን ደግሞ በሰው ልጅ ፊት ለመቆም ማለት ተነጥቆ ለመሄድ ማለት ነው። አይደል? ጌታ ይመጣል፣ ይወስደናል። እግዚአብሔር ይመስገን። ለመነጠቅና ለማምለጥ እኛ ማምለጥ የምንችለው በአንድ ነገር ብቻ ነው፣ በመነጠቅ ብቻ ነው። ምልክቱ ለእኛ አይደለም፣ ለእነሱ ለእስራኤላውያን ነው። በመነጠቅ ስለሆነ እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁሉ ጊዜ ትጉ። እግዚአብሔር ይመስገን።
አሜን።
So መከራው ስለ መከራ የተማረው የእግዚአብሔር ቃል ውስጥ ስላለ ነው። ግን መከራ ደስ የሚል ነገር አይደለም። ግን ከዚህ የምንማረው ነገር ምንድን ነው ሲባል ወገኖች መዘናጋት የለብንም፣ መዘናጋት የለብንም። ታላቁ መከራ እኛን አይመለከተንም ማለት እውነት ነው፣ አይመለከተንም። የእግዚአብሔር ሀሳብ አይደለም። በዛ ውስጥ እንድናልፍ የእግዚአብሔር ሀሳብ አይደለም። ግን precondition አለው። እግዚአብሔር ሕዝቡን ከምድረ በዳ ከእስራኤል ሲያወጣ ምድረ በዳ ሊበትናቸው ነው እንዴ? አይደለም። ወደ ከነዓን እንዲገቡ ነበረ። ህዝቡ ግን በልቡ እልከኝነት ምን ሆነ? ምድረ በዳ ቀረ። እግዚአብሔር በወቅቱ በእነሱ በብዙዎቹን አልነበረም፣ ደስተኛ አልነበረም። እንዲያውም ይሄ ለትምህርታችን ተጽፏል ይላል። ምን ማለት ነው? እግዚአብሔር ለእኛ destiny ነው። በዚህ መከራ እንድናልፍ እውነት ነው፣ ይወስደናል። እግዚአብሔር ይመስገን። ማለት ግን ምን ማለት ነው ሲባል እንዲወስደን ግን የተቀመጡ ነገሮች አሉ። ዝም ብሎ ይሄዳሉ የሚለው ትምህርት መጽሐፍ ቅዱስ አይደለም። እውነት ነው። አሁን በዚህ ጋር እንዲያው ብዙ ጊዜ ስለ መጨረሻው ሲናገር የሚያወራው ከኑሮ ጋር የሚያይዘው በመጠን ነው። ያላችሁ ይብቃችሁ፣ በጽድቅ ኑሩ የሚል ቃል ይጠቀሙ። ምን ማለት መሰላችሁ? በአሁኑ ዘመን ለምሳሌ ከዓለም ጋር ተጣብቆ በቃ ያን ነገር ብቻ እያሳደደ የሚኖር ሰው፣ ዓለም የሚወድ ሰው፣ በቃ ጌታ ነገር ምን ብሎ ንቆ ለዓለም ነገር ብቻ የሚኖር ክርስቲያን ጌታ ሲመጣ ምን የሚለው ይመስላችኋል? ዓለም ነው የወደድከው አይደል? Enjoy it ብሎ ይተዋል። የወደድከው ዓለም ላይ enjoy አድርግ ብሎ እሱን ይተዋል። ለዚህ ነው ከዛ በኋላ ባለፈው እንዳየነው፣ ከዛ በኋላ ግን የሚታለፈው ራሶቻቸው የተቆረጡባቸው ነው ይላል። ለአውሬውና ለምስሉ ያልሰገዱ ምን ይሆናሉ? ራሶቻቸው ተቆርጦባቸው ያው ተመልሰው ወደ ጌታ ድል ነስተው ይመጣሉ። እዚህ ላይ እንዳንዘናጋ፣ ምክንያቱም መከራው መምጣቱ real ነው። እግዚአብሔር ይመስገን ጌታ ተናግሮታል። ራሱ ይመጣል። ሲመጣ የሚፈጀው 3 ዓመት ተኩል ነው። እኛን አይመለከተንም። ግን እኛን አይመለከተንም ማለት ማስሊ የሚሆን ነገር አይደለም። መዘጋጀትን ይጠይቃል። ጌታ እንደተናገረው ስትጸልዩ ትጉ፣ በአግባብ መኖርን፣ ይበቃኛል ማለት ነው። ለዚህ አይደል ዓለምን ምን ማድረግ መጥላትን ይጠበቃል። ዓለምን ወዶ ጌታንም ወዶ ሁለቱ ምን ይባላል? ሁለት እግር አለ ደግሞ ሁለት ዛፍ ላይ እንደማይወጣ ማለት ነው። ስለዚህ ከዚህ ቁጣ የምናመልጥበት እኛ ክርስቲያኖች የምናመልጥበት አንድ ነገር ብቻ ነው፣ በመነጠቅ ነው። እግዚአብሔር ይመስገን እንነጠቃለን ደግሞ። ለዚህ ነው የምንማረው፣ እንዘጋጃለን። በዚህ ወይ ውስጥ ማለፍ አንፈልግም እና እኛ እንደ ቤተክርስቲያን እንደ ግለሰብ በዚህ እውነት እንዘጋጃለን። እግዚአብሔር ይመስገን። ጌታም ደግሞ ታማኝ ነው፣ ይወስደናል። ለፊላዴልፊያ church እኮ እንደዛ ብሏታል። የትዕግስቴን ቃል ስላደረግ ስለጠበቅ አይደል? ስለጠበቅ ከሚመጣው ዓለም ከሚመጣው መከራ ምን አደርግሃለሁ? አወጣሃለሁ። ግን እሱን ስላደረገ የትዕግስቱን ቃል ስለጠበቀ